ፍቅር ማንንም ጎድቶ አያውቅም። ሰዎቹ ለፍቅር ያላቸው ግንዛቤ ነው የሚጎዳቸው። ወዳት ነበር አልወድህም ስላለችኝ እንዴ መብቷ እኮ ነው ልጅ። እኔ ምንድነው በእሷ የሚወደድ ማንነት መገንባት ስላልቻልኩ። ቸኮሌት of course ስለሚጣፍጥ ይበላል፣ ሁሌ አይበላም። ውሃ ግን ዘለዓለም ይጠጣል። የብዙ ሴቶች value ግን አሁን currently የቸኮሌት value ነው። ፍቅር ሲጀመር ራስን ከመውደድ ነው የሚጀምር። ሌላን የሆነ ህይወት እስከ ማስገባት አይደል። አንቺ ማለት የኔ የሆነ ማንነቴ ነሽ። ገባሽ? አዲስ ነገር አይደለሽ። ደረቱ የግሪክ አማልክትን የመሰለ፣ ከንፈሩ የሮም ወንዶችን የሚያስንቅ፣ አፍንጫው ልክ እንደ ግሪክ ወንዶች ቀጥ ያለ፣ አባቴ እንደዚህ ያደርገኛል እንደዛ የሆነ እና ከአባቷ ከአጎቷ ከግሪክ አማልክት የገነባችው ሰውዬ እንዴት ነው እዚህ ጋር የሚመጣ? የለም፣ ቅዠት ውስጥ ነው ያለሽው። ወይኔ ይሄ ወንዝ በቃ እየዋኘ ሆኖ ደስ አለኝ ይላል። ሶስተኛ ውሃ ጠምቶኝ ነበር ይላል። ወንዙ ግን የራሱ አካሄድ አለው። እንሽላሊቶቹ ናቸው ብዙ ያሰቡት። እንደዚህ ይመስለኝ ነበር፣ እንደዚህ አይደለም። So ይሄ expectation ኣችሁን ግደሉት። ሰዎች ምን ይለኛል የሚለውንም ተውት። ራሳችሁን በመቀበልና በማወቅ ውስጥ ጥሩ ማንነት ስትገነቡ ዓለም እናንተን ይናፍቃል።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ ሚዲያ ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። ዛሬ ከ content creator ራዊል እንድሪስ ጋር ቆንጆ ቆይታ አድርገናል። ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። ስለመጣህ እንግዳችን ስለሆንክ በጣም አድርገን እናመሰግናለን።
እኔም ከልብ አመሰግናለሁ።
እሺ፣ ራስን ከማስተዋወቅ እንጀምርና ለተመልካቾች ራስን አስተዋውቅልን።
እሺ፣ ራውኤል ኤስፋርሎስ እባላለሁ በሚዲያ ስም። ትክክለኛ ስሜ ደግሞ ራውኤል እንድሪስ ነው። ያው ራስን አስተዋውቅልኝ ካልሽኝ አይቀር ኤስፋርሎስ የሚለው ደግሞ like brand ኤ ወይንም ደግሞ ሚዲያ ላይ ይዤበት የምቀርበው like content create የማደርግበት መነሻ ሀሳብ ነው እና that's all።
ቆንጆ ስምክ ለየት ይላል። እስቲ ከትርጓሜውን ጀምር።
ራውኤል ማለት ያው በደፈናው like መሪ መንፈስ በሚለው ይያዝ። ከዛ በዘለለ ግን pointless ነው፣ ሰው ቢያውቀውም ባያውቀው ስም ለራስ ነውና።
አዎ ልክ ነው። ግን ብዙ ጊዜ እንትንህም ላይ ሳይ ስምክ ለየት ይላልና የስምህን ትርጉም ንገረን ብዙ ጊዜ ሰዎች ሲሉ አዎ አሁን በምን የስራ ዘርፍ ላይ ነው የምትገኘው?
ይላሉ። ልክ ነሽ፣ ልክ ነሽ።
አሁን የምትሰራበት ስራ ቀጥተኛ?
አሁን currently ከገበያ አንጻር ከሆነ ያው የራሴ ግላዊ ጉዳዮች አሉኝ announce ማታረጊው፣ ነገር ግን full time content creator ነኝ ወይንም ማህበራዊ ሚዲያ የሚጠቀም የሚያውቀኝ ሰው ምን እንደምሰራ ያውቃል። ስለዚህ በአጭሩ ሀሳብ መስጠት ወይንም ሀሳብ ፈጥሮ በተገቢው ሰዓት ማድረስ ነው የኔ ስራ አሁን currently። ስለዚህ full time content creator ነኝ ማለት ነው። ማህበራዊ ሚዲያ ላይ ራውኤል ብሎ ቢጽፍ ማንም ሰው በየትኛውም ቦታ ላይ እገኛለሁ ማለት ነው። ስለዚህ ያገኘኛል። ዋና ስራዬ ራሴን ማካፈል፣ ራሴን መስጠት ነው።
በጣም ቆንጆ። Content create ለማድረግ ምን አነሳሳ? ከልጅነት ጀምሮ ፍላጎትክ ነበር ወይስ አሁን ከቲክቶክ በኋላ ነው?
አይ በፊትም ነበረ፣ of course ነበረ እንጂ በፊትም ነበረ። አይ ብዙ ታሪክ አለ። Further እንደዛ ላለማውራት ነው እንጂ ቴክኖሎጂ ባልመጣበትም ዘመን ሰው በደብዳቤ ነገሮችንም ሲለዋወጥ፣ ግጥም ስታቀርቢ ምን ስትይ ትምህርት ቤትሽ ሆነ ውስጥ ትምህርት ቤትሽ ሆነሽ ግጥም ምናምን ታቀርቢ የለ፣ ዞሮ ዞሮ ያም content creation ነው። ዛሬ digitalized ስለሆነ ነው እንደዚህ የመጣውና ሰው ማንነትሽ ነው ያው ወይም ባጭሩ ጸጋዬ ነው። ለፍቼ ምናምን ያመጣው ሳይሆን ራሱ የተሰጠኝ ጸጋ ነው እና እሱን ነው የምጠቀም። Just እኔ ስለሆንኩ ነው የመረኩት። ምንም ሌላ ነገር የለም።
በጣም ቆንጆ። ቲክቶክ መቼ ጀመርክ? ወደ ቲክቶክ አለሙ መቼ ገባክ?
እኔ እንጃ መቼ ነው የገባሁት። የዛሬ 5 4 ዓመት 4 5 ኮሮና ብቻ ከኮሮና ጋር ተያይዞ እኔ ብቻም ሳልሆን አብዛኛው TikToker እንደዛ ነው። በእርግጠኝነት ሶስት አራት ሰው ቢኖር ነው ቀድሞ የጀመረ። እና ኮሮና በገባ ወቅት ሰዎች ቤት ውስጥ ነበሩ። በዛ ሰዓት ላይ እንደ እኔ እኮ ጥሩ ሀሳብ አለኝ፣ እንደዚህ መናገር እችላለሁ፣ ይሄን ማድረግ እችላለሁ፣ ተመሳሳይ ሀሳብ እኔ ብናገረው more ሰዎች ጋር የመድረስ አቅም አለው ብዬ ጸጋዬን ስለማቅ ቅድም መጀመሪያ ላይ እንደነገርኩሽ በዛ መንገድ ስቀርብ በቀላሉ ሰው gain ማድረግ ቻልኩኝ ማለት ነው።
በጣም ቆንጆ። በምትሰራው ስራ ላይ እንግዲህ ቲክቶክ ላይ ወይም ዩቲዩብ ላይ የሚሰሩ ሰዎች አብዛኛውን ጊዜ ከሰዎች የተለያየ አይነት አስተያየቶችን ይቀበላሉ እና የአንተ ተከታዮች ወይም ደግሞ አንተን የሚያዩ ሰዎች በምትሰራው ስራ ላይ ምን አይነት አስተያየትን ይሰጡሃል?
እንትን ነው፣ እንደ ሰውየው ንቃት ይወሰናል። Of course እንደ እኔ ብትይ ራስሽንም ከፍ ለማያደርግ ይወዱኛል አሪፍ ነው ልትይ ትችያለሽ። ከዛ በዘለለም ደግሞ የተሰማሽና ጥሩ ብለሽ የምታስቢው ማህበረሰብ እንዲህ አድርጎልኛል ብለሽ ልታወሪ ትችያለሽ። የጎዳሽንም ይሄ ነው ብለሽ ልታወሪ ትችያለሽ። But እንደ ሰዎቹ ንቃት ነው የሚወሰነው። Of course ከዚህ በፊት በሰራሁት ስራዎች ላይ እያንዳንዱ ሰው ተባረክ፣ እደግ ምናምን የሚል አለ። Even ብዙ ነገር ሊልሽ ይችላል። እኔ አንተን ማከብር ለዚህ ነው፣ እንደዚህ ለውጠኸኛል ምናምን። በተመሳሳይም ደግሞ ሰው ካለው ንቃት ደረጃ ነውና አስቡ። ከአንደበቱ ቃል የሚያወጣው የሆነ ምስል ሲመለከት ገደል ግባ፣ አትረባ፣ ምን ለማለት ፈልገህ ነው አንተ ብሎ እንደዚህ ይልሻል።
ግን ምንድነው like ሰው ካለው ንቃተ ህሊና አንጻር ነውና የሚናገረው ወይንም አንደበቱን የሚያሰለጥነው፣ የሚያደንቅም የሚነቅፍም ይኖራል። ያም ሆነ ግን ዛሬ ለምትቆሚበት በ content create በማድረግ ዓለም ውስጥ ወይንም ተጽዕኖ በመፍጠር ዓለም ውስጥ ያም ሆነ ሁለቱም ሰው አስተዋጽኦ አለው። ስለዚህ negative ንም positive ንም የሚሸከም ጀግና የሆነ ማንነት አለኝ ማለት ነው። ስለዚህ አስተያየታቸው አጠንክሮኛል። Whatever it is ምንም pointless ነው፣ ጥሩ ነው መጥፎ ነው መባባሉ ልልሽ ፈልጌ።
በጣም ቆንጆ። ግን ከተቀበልካቸው አስተያየቶች ውስጥ ልረሳው የማልችለው ወይም ደግሞ በጣም አስገርሞኛል የምትለው አስተያየት አለ?
አዎ ብዙ አለ፣ አይ ብዙ አለ። አሁን ለምሳሌ በተደጋጋሚ የሚመጣው ምንድነው፣ አንቺ መግቢያ ላይ እንዳልሽው ራዌል ማለት ምን ማለት ነው? ለልጄ ስም ልሰጥ ነው ይለኛል ብዙ ሰው። ግን just personal ስሜ ነው፣ እነግራቸዋለሁ። በእርግጥ ለእነሱም ካመኑበት እንዲያደርጉት ማለት ነው። ሰው እንደዚህ አይነት ነገሮች ያስደንቁሻል። መንገድ ላይ ድንገት አንዱ ተነስቶ ብዙ ነገር ይነግርሻል፣ ብዙ ታሪክ ይነግርሻል። ግን ምናልባት ግን የማረሳው ምንድነው፣ አንድ ልጅ ነበር እና ምንድነው ያለኝ፣ እኔ አንተን በጣም የምወድና የማከብርህ የአንተን ቪዲዮ አባቴን ይላከልኝ እና it means a lot አለኝ። I know ገባሽ? እንደዛ ሲለኝ ማለት ከሁሉም በላይ ለእኔ ከዚህ በላይም ብዙ አድናቆት የቃላት አደራደር ላይ የተዋበ ብዙ ነገር አለ። የሀገር ግጥምም ጽፎ ስዕልም ስሎሽ የሚመጣ ሰው ሊኖር ይችላል። ግን ይሄ ልጅ ይሄ ሲለኝ at least አደገ፣ በስጋ በሰለ፣ በእድሜ በለጠ የተባለው አባቱ እኔን ሳይንቅ ለልጁ መላኩ በራሱ ትልቅ ኩራት ነው። እና ደግሞ እሱም ደግሞ አባቱ ይሄን ተመልከት ካለበት የልጁን ወይንም ደግሞ ወደዚህ ምድር ያመጣውን የሆነ አካልን የወደፊት ያስተካክልልኛል ብሎ አምኗል ማለት ነው። ይሄ በጣም ትልቅ worth ነውና ይሄ ምናልባት መቼም አንድ ንጉስ በእግዚአብሔር ፍቃድም ቢሆን የሚቀመጠው አንዳንዴ በራሱ ሊኮራ ግድ ነውና እንግዲህ ደስ ብሎኛል። ይሄ ነገር ኩራት እንዲሰማኝ ያደርገዋል በወቅቱ። በዚህ አጋጣሚ ምናልባት ልጁ ይሄን ቪዲዮ ካየ አንተንም አመሰግናለሁ ይሄንን ቆንጆ ሀሳብ ስለሰጠኝ።
በጣም ቆንጆ፣ በጣም ደስ ይላል። የኛ ድርጅት እንደምታውቀው እንግዲህ በትዳርና በ relationship ዙሪያ ላይ ነው የሚሰራው እና ፍቅር ምንድን ነው ወይም ደግሞ ፍቅር ራኡኤል እንዴት ይገልጸዋል ከሚለውን ጀምር እስቲ።
መልካም፣ ያው በትዳር ላይ ስላልሽ፣ ስለዚህ መሰረቱን ያደረገው ይሄ በአብሮነት በቤተሰብ ላይ ወይም በጾታዊ ፍቅር ላይ ይሆናል ማለት ነው ጥያቄው።
ልክ ነው።
አዎ፣ ስለዚህ ፍቅር ማለት ከዚህ ቀደም አንድ interview ላይ እንደዚህ ብዬ ነበረ። ጥልቅ ከሆነ የነፍስ ፍላጎትና ከስጋ ስሜት የሚመነጭ ነው። ብዙ ሰው ስሜት ይመስለዋል፣ temporary ነገር ወይም የሚመጣ የሚሄድ የሚለዋወጥ ይመስለዋል። ግን እንደዛ አይደለም። ሲጀመር ፍቅር ራሱ ዋናው እኛን ያስገኘን የተገኘንበት ኃይል ነው። ፍቅር ማለት ይሄ ነው ብዬ ለማውራት ማራቀቅ ቀላል ነው። ቋንቋ ማሳመር እንደውም እኔ በደንብ ተከኝበታለሁ። ግን it's pointless። በመኖር ውስጥ የምታውቂው ኃይል ነው፣ አለቀ። እንጂ እናብራራ ብንል ያው ቋንቋ አሳምረሽ ማለት ፍቅር ማለት ከባህር ጥልቀት ብዙ ነገር ይባላል አይደል? እሱ እሱ ይቅርና just በቃ በመኖር ውስጥ የምትረጂው ኃይል፣ በመኖር ውስጥ የምትረጂው ኃይል በፍጻሜሽ ዘመን እንዲሁም ደግሞ መጀመሪያ መገኛሽ ምንጩ ነበር። እንግዲህ ይሄንን ፍቅር የተባለውን ኃይል በሃይማኖት circle ውስጥም ራሱ እግዚአብሔር ሲሆን ትመለከቻለሽ። ሰው እንደ ሃይማኖት ሙስሊም ከሆነም አላህም የሚሆንበት ቦታ ሊኖር ይችላል። ሃይማኖትም የሌለበት ዓለም ቢሆን ይሄ መተሳሰብ፣ አብሮነት፣ እንደ ኮሚኒስቶች መስራት መልፋት ሊሆን ይችላል ፍቅር የሚባለው። It means የነገሮች ከፍታ መገኛ መሰረት ነው ማለት ነው። በመኖር ውስጥ የምታገኘው የምትደርሽበት ህይወት ነው። ከዛ ውጭ በቃል ማራቀቁ ለብዙ ዘመናት እንደዛ ተደርጓል። እንደውም የትኛውም ሰው ድርሰት ሲጀምር እኔም ልጅ ሆኜ ስደርስ በሱ ነው የጀመርኩት።
ድርሰትም ትደርሳለህ?
አይ ልጅ እያለሁ፣ አሁንማ አቅሙ የለኝም ወይንም ደግሞ ያ ሙያ አይደለም አሁን skill ኤ ስላልሆነ ትቼዋለሁ። ግን ምንድነው ሁሉም በፍቅር ይጀምራል ልልሽ ፈልጌ ነው። ፍቅር ማለት እንደዚህ እንደዚህ ምናምን፣ ግን መተንተኑ ቀላል ነው በቃላት፣ አሁን እኔም ላደርገው እችላለሁ። ግን እውነታው ይሄ ነው። ከዛ በዘለለ ደግሞ ስትኖሪው ይገባሻል። ስለዚህ ፍቅር የሚነገር ሳይሆን የሚኖር
ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። ፍቅር አንዴ ነው የሚይዘው፣ እውነተኛ ፍቅር ሁለተኛ ሶስተኛ ጊዜ አይመጣም ይላሉ እና እውነት ፍቅር አንዴ ነው የሚይዘው ወይስ መጀመሪያ ላይ የሞከርከው ነገር ካልተሳካ ወይም ደግሞ ካልሆነ ሌላ ሰውን የማፍቀር አቅም ሊኖር ይችላል?
አይ አይ፣ ፍቅር አንዴ ሁለቴ የሚባል ነገር የለም። መጀመሪያም አለ፣ ወደፊትም ይቀጥላል። ነገር ግን የአንቺ ስሜት ንቃትና እውቀት ይቀያየራል። ገባሽ አይደለ? የሆነ እድሜሽ ላይ የነበረሽ ንቃት የሆነች ፀጉሯ ረዥም የሆነችን ልጅ ነበር እንድትወጂ የሚያደርግሽ። አሁን ብዙ ወጣቶች ልጅ እያለን 5 6 ስንማር ብዙ ልጆች ፀጉሯ ረዥም ስለሆነ ብቻ የሆነች ልጅ ሊወዱ ይችላሉ። እርግጠኛ ነኝ አንቺም ልጅ እያለሽ ስትማሪ እንደውም ቀይ መሆንሽ ብቻ እንድትወደጅ ያደረገብሽ ብዙ መንገድ አለ አይደል? ስለዚህ ያ የነበረው ንቃት ነው የልጁ። ከዛ የሆነ እድሜ ላይ ከፍ ስትይ ፕሮቶኮል የበዛበት fake ማንነትም ያለበት ሊሆን ይችላል። በጥሩ ማንነት የሆነ ግንኙነት ይመሰረታል። ከዛ እሱም እንደዛው ይበላሻል፣ ያረጃል። So አንቺ ነሽ ስሜትሽ፣ ሀሳብሽ፣ እውቀትሽ በተቀያየረ ቁጥር ስሜትሽ የሚዘበራረቀው እንጂ ፍቅር በራሱ ህያው ነው። አንድ ጊዜ of course ፍጹም ፍቅር አንድ ነው፣ አይተነተንም፣ አይለጠጥም፣ ግን ሁሌም ይኖራል። የአንቺ ስሜት መቀያየር ግን አንድ ጊዜ ሁለት ጊዜ እያልሽ እንድትቆጥሪው አደረገሽ ማለት ነው እንጂ ሁሌም አለ። ግን ሰዎች የሚፈጥሩት ማንነት ወይንም የሆነ ሰው ከጎናቸው ሲለያቸው ፍቅር የለም ይላሉ። ግን no, no, no፣ ሲጀመር እነሱ የሚፈቀር ማንነት አላቸው ወይስ መጀመሪያ? ከዛ በዘለለ ደግሞ ምንድነው ፍቅር አለ። እሷ እኮ ፍቅር የለም ስትል በዚህ ሰዓት የዛሬ ምናምን ዓመት እንዴት ነው በሆነ ልጅ ፍቅር ስታብድ ነበር አይደል እንደዚህ ያለችው ልጅ። እንዲሁም ደግሞ ፍቅር የለም ብለን እኔና አንቺ ይሄን ቪዲዮ ስናወራ አፍቅሮ የሚቃጠል ብዙ ሰው አለ። ስለዚህ ፍቅር የተገለጠው ደግሞ ለሰው ልጅ ነው እንጂ ለእገሌ ተብሎ ስም ለሚጠራ ሰው አይደለም። It means ሁሉን አቀፍ ነው። So love existence ሁሌም አለ፣ love ሁሌም አለ። Temporary አይደለም፣ ወይንም የሚመጣ የሚሄድ የሚቀር የመጀመሪያ ነው ምናምን። ምንድን ነው የመጀመሪያ ነው ማለት? አንቺ ነሽ ፍቅርን እንትን ይሄ type እንደምትባለው አለ አይደለ? ብዙ መስፈርት አስቀምጭልሽለት መስፈርቶችሽ ሲወርቅ እንትን አረጀት ያለሽ፣ መስፈርትሽን ሲያሟላ wow ይሄ ልጅ ደስ ሲለኝ ታያለሽ። What do you mean? የአንቺ ሀሳብ፣ የአንቺ ስሜት፣ የአንቺ የእውቀት ደረጃ ሲቀያየር ፍቅርን የምታይበት መነጽር ተቀያየረ እንጂ ፍቅር ሁሌም ባለበት አለ እና ተለዋዋጭ አይደለም፣ ወይንም አንዴ መጥቶ አንዴ የሚጠፋ አይደለም። ሁሌም አለ። አንቺ ምን ያህል የፍቅር አቅሙ ገብቶሽ ከሰዎች ጋር የመኖር ጥበብሽ ምን ያህል ነው የሚለው ነው matter የሚያደርገው። ብዙ ሰው ግን ይሄ አልገባውም። ገባሽ? ወደ በኋላ ምናልባት ልንመጣ እንችላለን። ምናልባት ብዬ ነው አሁን detail ያልገባሁት። ግን ፍቅር ዘላለማዊ ነው፣ ሁሌም ይኖራል። የሚመጣ የሚሄድ፣ የሚያረጅ፣ የሚበሰብስ፣ አንዴ አፍቅረን ከዛ በኋላ አናፈቅርም ምናምን ምን ማለት ነው? እንደውም ሲጀመር ዋናው የፍቅር source ከገባን እኮ ዓለም ሁሉ ከኛ ጋር ጸብ የለውም። ይሄ ማለት ከሁሉም ጋር በአብሮነት መኖር ያስችልሻል ማለት ነው። ሰው በጾታ የሚያውቅሻት ሴት ጋር በአብሮነት ለመኖር አይከብድሽም። ዋናው ፍቅርም ከገባሽ ከጾታውን ብንወጣ ልልሽ ፈልጌ ነው።
በጣም ቆንጆ። ፍቅር ያሸንፋል የሚባልም ነገር አለና የፍቅርን አሸናፊነት ራዊል እንዴት ይገልጸዋል?
Of course ፍቅር ያሸንፋል፣ በደንብ ያሸንፋል። ምክንያቱም ፍቅር ያሸንፋል የሚለው አንደበት ራሱ የምናወራበት አለ አይደል? በፍቅር የተፈጠረ ነው። Even ይህን ሀሳብ አያሸንፍም ያሸንፋል ብለው የሚከራከሩት ሰዎች ራሱ በፍቅር የተገኙ ናቸው። ስለዚህ it's obvious፣ ምንም ለጥያቄ ሁሉ አይቀርብም። It's obvious። እኔ የእናቴና የአባቴ የፍቅር ውጤት ነኝ። እኔ ይህን ጠይቀሽኝ ስመልስ of course ያሸንፋል ብዬ ማውራት ብቻ አይደለም፣ እንደሚያሸንፍ አውቃለሁ ማመን ብቻ አይደለም። እኔ ራሱ የፍቅር ውጤት ነኝ። እኛ ራሱ ምድር ራሱ የፍቅር ውጤት ነው፣ ወይንም ለሆነ ለተፈለገለት ዓላማ በመጣው ስኬት የተገኘ ነውና it's a big thing።
በጣም ቆንጆ። አንዳንዴ ደግሞ የፍቅር ጓደኛ ትይዝና የፍቅር ጓደኛህን ለማቆየት ወይም ደግሞ ከእሱ ጋር አብረህ ለመሆን ስትል ማንነትህን መቀየር ወይም ደግሞ ያልሆንከውን ማንነት እያስመሰልክ መኖር ይታያል እና ይሄ ምን ያህል ያስፈልጋል? ለፍቅር ዘላቂነት ጥቅም አለው? የእውነት በማስመሰል ምን ያክል ጊዜ መቆየት ይቻላል?
Okay፣ በማስመሰል ብዙ ርቀት ልትጓዢ ትችያለሽ። ማለት ዓለም በዛ ማስመሰሉ ስለተዋጠ ወይንም በብዙ መንገድ ስነ ልቦናችን ስለተጎዳ ልትቀጥይ ትችያለሽ። ነገር ግን ዘላለማዊነት የለውም። ሲቀጥል ደግሞ ምንድነው ፍቅርን ማስቀጠል ምን ያህል ይቻላል እንደዚህ ያደረጉ ላልሽኝ፣ ሲጀመር ፍቅርን ማስቀጠልም አይቻልም። ማለት ፍቅር አልነበርም መጀመሪያ መነሻሽም በቀል ነው ወይንም የራስን ፍላጎት እንትን ከማለት ነው። ፍቅርም አይባልም ማለት ቢቀጥሉ ራሱ የተዋደዱ ቢመስሉ like ፍቅሯን አስቀጠልኩ እንድትወደኝ ያደረግኳት ካለ አንድ ሰው በጣም እንጭጭ ነው ማለት ነው። ሸውዷት ምናምን artificial ማንነት ለብሶ እሷ ወዳው ምናምን ጠብር ግፍ ብትል like በፍቅር እንድትቀጥል አደረግኳት ውሸት ነው። እሱ ነው በፍቅር እንድትቀጥል ያደረጋት ዓለም የፈጠረላት የመሰለው። ጊዜው ሲደርስ ይበሰብሳል። ገባሻ? ምንም ቢሆን ነሐስ ወርቅ ነው ቢል value ን ማንም ያውቃል color ኡ ቢመሳሰልም። እና ሰዎች ግን ምንድነው artificial ማንነት አሁን ላይ የሚፈጥሩት? ብዙ ሰው ውሸት ይወዳል። ወይንም ደግሞ በተለይ እኛ ሀገር ስነልቦና አሁን ላይ እውነትም ማንም መስማት አይፈልግም። ማንም እውነተኛ ማንነቱን መግለጽ አይፈልግም። ሰዎቹም እንደዛ ሲደረግ ይወዳሉ። ግን ይሄ በጊዜ ሂደት ውስጥ የመጣ ብልሽት ነው። ይህም ብልሽት ማስቀጠል ከፈለገ እሰየው። ነገር ግን ሲጀመር ለቁም ነገር ያሰበች ሰው ጋር ማስመሰል ጀመርሽ ማለት ትልቅ ጣጣ ነው የሚያመጣው። መቼም በእናንተ ፕሮግራም ላይ ወይንም እናንተ ባላችሁበት ሴክተር ላይ ብዙ ሰው ትዳሬ እንደዚህ የሆነ ብሎ ሊያማክር ሲመጣ ዋና መነሻው በፊት expect ያደረጉት ሀሳብ ነበረ። ከዛ ዝንፍ ስላለ ነው ወይንም ደግሞ እንዲህ መስሎኝ ነበር ግን እንደዚህ ያደረገኝ የሚል ወቀሳ አይደለ? ስለዚህ መጨረሻው እናንተ ራሱ በየቀኑ ነው የምታዩት። ሲጀመር ይሄ ወቀሳ ሁሉ ከሌለ የእናንተ ቢዝነስ የለም፣ የእናንተ ማማከር የለም። ተረዳሽ? It means ሰው ሁሉ በማስመሰል ታጅቧል ማለት ነው። ገባሽ? ሰው ይሄ ማንነት በጊዜ ሂደት የተገነባው ለምንድን ነው? ሰው ራሱን ማወቅ ስላልቻለ ነው። አሁን አንዲት ልጅ የሆነ ወንድ እንዲወደኝ ብላ ብዙ ነገር ታደርጋለች። የማትፈጥረው ነገር የለም። ፎቶ አነሳሷ ገና እንደውም ቲክቶክ ላይ ሁሉ ቪዲዮ ሲጀምሩ like attention ለመሳብ እንዲወደዱ እንዲፈቀሩ እንዲህ ብለው ይጀምራሉ። ጡታቸው እንደመያዝ ለምን እኔ አላየሁት ግዴታ ይኸው ነው start ብለው ከዛ በኋላ ቀና ይላሉ። Cut ም ሊያደርጉት ይችላሉ እኮ ያንን part እዛው ቲክቶክ ላይ። ይህ ሁሉ ማስመሰል፣ ይህ ሁሉ ለመደነቅ ቆንጆ ሆነሽ ለመባል የሚከፈል መስዋዕትነት የሚመጣው ሰዎች ዋጋቸው አልገባቸው። ገና ልጅ ሆና በማህፀን ሳለች ጽንስ ሳለች ስትወለድ ቤተሰቦቿ ዘመድ አዝማድ እንኳን ማርያም ማረች ብላ እናቷ መታ ነበር። ዘመድ መጥቶ ነበር እናቷ ጋር። ያኔ ዋጋ ነበራት። ሁሉም ይወዳት ነበር። Wow አደግሽ ብሎ ሁሉም ይስማት ነበር። ከፍ እያለች ስትመጣ ግን like የሰዎችን አስተያየት ወይንም ሰዎች የሚያሳዩትን ዓለም የራሷ ማድረግ ትፈልጋለች። ወይንም በዛ ውስጥ ይመስላታል የእሷ እውነት ያለው። አይሽ እዚህ ጋር mindset ኡ ይበላሻል። ከዛ ለመደነቅ የማታደርገው የለም፣ አለው ለመባል የማታደርገው የለም። So በዛ ማንነት ውስጥ ደግሞ የሆነ የፍቅር አጋር ያጋጥምሻል፣ የሆነ ጓደኛ። So artificial ይዘሽ ካልቀረሽ በዛ ነው የሚያውቅሽ። ይርቀኛል፣ አይፈልገኝም ብለሽ ስለምታስቢ ታስቀጣያለሽ። ከዛ እውነተኛው ዓለም ላይ ሲመጣ ጊዜያችሁን በደንብ spend ስታደርጉ ጉድሽ ይጋለጣል ማለት ነው። የዚህ ሁሉ መነሻ ምንድን ነው? ራስሽን ስላልተቀበልሽ። ቆንጆ ነኝ፣ ቆንጆ አይደለም፣ ደደብ ነኝ፣ ምሁር ነኝ። ሰዎች ቆንጆ ነሽ ቢሉሽ፣ አስቀያሚ ነሽ ቢሉሽ፣ በሜካፕ ታምሪያለሽ ቢሉሽ፣ በ normal ታምሪያለሽ ቢሉሽ፣ ፀጉርሽ አጭር ሲሆን ነሽ ቆንጆ ቢሉሽ፣ ፀጉርሽ ረዥም ሲሆን ነው ቆንጆ ቢሉሽ፣ ያ የእነሱ አስተያየት ነው፣ ሀሳብ ነው፣ እውነት አይደለም። ግን problem ኡ ምንድነው? ለዚህ ሁሉ ያደረሰ እኔ ማስመሰሉን ያመጣው የሰዎችን አስተያየት እንደ እውነት የሚቀበል ጭንቅላት ስላለን። ገባሻ? እኔ ራውኤል ነኝ፣ አለቀ። ሰው ምንም ሊል ይችላል። እዚህ comment box ላይም እኮ ሰው ሊሳደብም ይችላል፣ ሊያሞግስም ይችላል፣ ሊመርቅም ይችላል። Wow ተለወጥኩም የሚል ይኖራል። ያ ሁሉ የእነሱ ማንነት ነው። እኔ ግን የራሴ ዓላማ አለኝ። ስለዚህ ዝም ብለን እኛ ባሰብነው ወይም ሰዎች እኛን ይስሉናል በሚለው እየሄድን ራሳችን ውስጥ ገደል ውስጥ መክተት የለብንም። ማስመሳይነት እንደጠየቅሽኝ በጣም አስቀያሚ ነገር ነው። ፍቅርን ያበላሸ የብዙ ነገሮች መበላሸት ምክንያት ትልቁ ይሄ ነው። ስለዚህ የእግዚአብሔር ሐሳብ ወይንም የነገሮች አካሄድ ሐሳብ ይግባል። በሆነ ወንዝ ላይ አራት እንሽላሊት እየሄደ ያለ አንዱ እንሽላሊት ወይኔ ይሄ ወንዝ ሊገለኝ መጣ ይላል። ሁለተኛው እንሽላሊት ወይኔ ይሄ ወንዝ በቃ እየዋኘ ሆኖ ደስ አለኝ ይላል። ሶስተኛ ውሃ ጠምቶኝ ነበር ይላል። ወንዙ ግን የራሱ አካሄድ አለው። እንሽላሊቶቹ ናቸው ብዙ ያሰቡት። ገባሽ? በተመሳሳይ የራስሽ አካሄድ ከገባሽ የሰዎች ንግግር የነዛ እንሽላሊቶች ሐሳብ ምንም ነው። ሰዎች ግን እሱን እንደ ምግብ ስለሚጠቀሙት፣ የሰዎችን አስተያየት መሰረት ስለሚያደርጉት፣ ራሳቸውን ስላላወቁ፣ ራሳቸውን ስላልተቀበሉ አስመሳይ የሆነውን ዓለም ይለማመዱትና artificial ሆነው ቁጭ ይላሉ። That's why ለዛም እኮ ነው ብዙ ሰው እንደው ቢጣራ ለራሱ ተይው ጊዜ የሚያውቀውን ተይውና ቴክኖሎጂ እንኳን እንደው ስልካቸው ቢበረበር ማንም ከፍቅረኛው ጋር ወይንም ከራሱ ትዳር ውስጥ ከገባ ሴት ጋር በዚህ ዓለም ስለሄድን ብዙዎቻችን ሰላም የለንም። ቴክኖሎጂ እንኳን ትንሽ ድሮም እንኳን ቤታችን ብትመጣ ጭቅጭቃችን ይታያል፣ መበላሸታችን ይታያል። ተይው የሃይማኖቱን ዘርፍ አምላክ ምናምን እውነተኛው ምናምን የሚለውን ተይውና ያን ያህል ወርደናል። ለምን? በማስመሰል። ስለዚህ ውጤቱ ይሄ ነው። ደግሞ እንደዚህ በማስመሰል የገነባሽው ትዳር የገነባሽው ፍቅር የሚመጡት ለምን አዲስ ስራ አብረሽ አትጀምሪም? ለምን አዲስ ህፃን ልጅ አትወልጅም? ጽንሱ ጭንጋፍ ነው የሚሆነው። በቃ ይሄ ነው ውጤቱ። ቢዝነሱም fail ያደርጋል መጨረሻ ላይ፣ የጊዜ ጉዳይ ነው። ስለዚህ እንደውም አንድ ወዳጄ ምን ብሎ ነበር ከዚህ ቀደም፣ ምንም አሸዋ ቢከመር፣ አንድ ወንድም አለኝ እኔም በጥበብ ያሰለጠነኝና፣ ምንም አሸዋ ቢከመር፣ ምንም ግዙፍ ሆኖ ቢታይ፣ ምንም በቃ የማይበገር ቢመስልም አንድ ተራ ወራጅ ወንዝ ነው የሚደረመሰው የሚሸረሽረው። በተመሳሳይ ይሄ እነሱ የገነቡት artificial ዓለም ማስመሰል፣ ያንን ሰው ለመሳብ ብለው የሰሩት እውቀታቸው፣ ሀሳባቸው፣ ያሳዩት፣ pretend ያደረጉት፣ ያስመሰሉት ነገር በሙሉ እንደዛ እንዳሸዋ ክምር ነው። አንድ እውነት ስትመጣ ያ ሁሉ ተረት ይሆናል። ለዛም ነው ሰው ሁሉ ተጣለው ምን ላድርግ ምናምን እያለ ሁሉም ጋር የሚያወራው። እኔ ጋርም እኮ እንደዛ የሚል 24 ሰዓት ይኖራል። እንደውም አሁን ኢንስታግራም እንኳን አሁን ብገባ ከብዙ text ውስጥ አምስት ስድስቱ እንደዛ ነው። በቃ ከ10 15 text በቀን ቢመጣ ስድስት አምስቱ እንደዚህ ይመስለኝ ነበር፣ እንደዚህ አይደለም። So ይሄ expectation ኣችሁን ግደሉት። ሰዎች ምን ይለኛል የሚለውንም ተውት። ራሳችሁን በመቀበልና በማወቅ ውስጥ ጥሩ ማንነት ስትገነቡ ዓለም እናንተን ይናፍቃል። ስለዚህ ማስመሰል ትልቅ በሽታ ነው። ሰው hiking የሚሄደው፣ ገዳም የሚሄደው፣ ተይው በሃይማኖት እንግባ። ሰው ትላልቅ ቦታ like ተፈጥሮን ለማዳመጥ ብሎ የሚሄደው ለምንድን ነው? አስመሳይነት የለበትም። እዛ ራሱን በብቸኝነት ውስጥ ያሳደገ ነው። አየኝ አላየኝ ብሎ የማያድግ አበባ የለም። ወይንም ስለተንከባከብሽው ስላልተንከባከብሽው አይደለም ያደገው። ስለዚህ እዛ ሲሄድ ሰው ሰላም ይሰማዋል። በተመሳሳይ ያለምንም ማስመሰል የገነባችሁት ዓለም ካላችሁ እንደውም ትልቁ ፍቅርን የሚያስቀጥለው ይሄ ነው። ልጅቷ እኔ ጋር ስትመጣ እረፍት ነው የሚሰማት ታውቂያለሽ። በቃ ደስ ነው የሚላት፣ እረፍቷ ነው ሙላት። የምን hiking መውጣት ነው። እኔ ለእሷ የመረጋጋት ከተማዋ ሆናለሁ። ለምን? በማስመሰል የገነባሁት ዓለም የለኝም። ስለዚህ ማስመሰል ውጤቱ እንደ አሸዋው ክምር በሆነ እውነት መደርመስ ነው።
ስለዚህ ይሄ ነገር ሰዎች ይግባቸው፣ I don't know ለምን እንደማይገባቸው። የሁሉ ችግር መነሻ ደግሞ ሰው ራሱን ካለማወቅ የመነጨ ነውና የአስመሳይነትም መሰረቱ ይህ ነው ለማለት ፈልጌ ነው።
በጣም ቆንጆ ራይል፣ በዚህ ሀሳብ በጣም ብዙ ሰዎች እንደሚጠቀሙበት አምናለሁ። የሆነ ቦታ ላይ ራሳቸውን እንደሚያዩበት አስባለሁ። እና በዚሁ ተያይዞ ደግሞ አንዳንድ ጊዜ ሰዎች ምን ይላሉ? ከፍቅረኛቸው ወይም ከትዳር አጋራቸው ጋር ሲጣሉ በፍቅር ተጎዳው በሚል ራሳቸውን ማንነታቸውን የሚያጡ ሰዎች አሉና ፍቅር ኃያል ነው፣ ፍቅር አሸናፊ ነው ብለናል። እና ፍቅርስ የመጉዳት አቅም አለው ወይ?
አይ፣ ፍቅር ማንንም ጎድቶ አያውቅም። ቅድም እንደነገርኩሽ ነው። ሰዎቹ ለፍቅር ያላቸው ግንዛቤ ነው የሚጎዳቸው። ለምሳሌ አሁን ላይ ፍቅር ተጎዳው ብዬ አውቅ ነበር ማለት ወዳት ነበር፣ አልወድህም ስላለችኝ እንዴ መብቷ እኮ ነው ልጅ። እኔ ምንድነው በእሷ የሚወደድ ማንነት መገንባት ስላልቻልኩ ነው። እኔ ማንም አይጎዳኝም። ያንቺ ማነት ነው ምንንም ትልቅ የሚያደርገው። ገባሽ? ፍቅርን እንዴት handle ማድረግ እንዳለብሽ ወይንም ይሄ የስጋሽን ስሜትና የነፍስሽን መሳሳብ ተከትሎ የሆነ ሰውን የራስሽ ከማድረግ የሚመነጩ ስሜቶችሽን እንዴት control ማድረግ እንዳለብሽ ስለማታውቂ ነው ተጎዳው የምትይው። ሲጀመር ማንንም ማንም የመጉዳት ስልጣን የለውም። እንደዛ የሚሉ ሰዎች ብዙዎቹ ምንድነው like ተገዢ ማድረግ የሚፈልጉ ሰዎች ናቸው። ገባሽ? For example አሁን ምን ያደርጋሉ አንዳንድ ሰዎች? የሆነች ወፍ ታምራቸዋለች። ከዛ በቃ ወፏን ወደድኳት አፈቅራታለሁ ምናምን ይላሉ። እቤት አምጥተው cage ውስጥ ያስቀምጧታል። ለወፏ እሱ ነፃነት አይደለም እስራት ነው። የወደድሻትም ነፃነቷን አይተሽ ነበር፣ ግን የእሷን ነፃነት በመንጠቅ ውስጥ የገዛሻት የተንከባከብሻት ይመስላታል። እርግጠኛ ነኝ ቤቱ ወፍ ያለው ሰው ወፉን እንደተንከባከበ ነው የሚያስበው፣ ጥሩ እንደሚመግበው እንዳልተንከራተተ። ግን ተፈጥሮ ያንን ወፍ ይመግበዋል እሱ ባይጨነቅለትም። በተመሳሳይ የአንዳንዱ ሰው ፍላጎት በ cage ውስጥ እሷን ማስገባት፣ የት ነው የምትይው፣ ምንድነው የምታደርጊው ምናምን፣ ከዛ ነገር ስትዛነፍበት ጎዳችኝ፣ ሸወደችኝ ምናምን ይላል። እና ድሮስ ከአንተ ጋር እንደዚህ አባቷ በቁጥጥር አሳደጋት፣ አንተ ጋር ነፃነት ልታጣጥም መጣ፣ አንተም በሌላ ቁጥጥር ውስጥ እየዋልካት ሌላ ወንድ ቢነካብህ ምን ይገርምሃል? ምንም ሰላም ነፃነት አልሰጣሃትም። ገባሽ? ከዛ እሷ እንደዚህ ስታደርግ ጎዳችኝ ይላል። ጎድታው አይደለም፣ እሱ እንደዚህ ሴቶችን handle ማድረግ እንዳለበት ስላላወቀ። ገባሽ? ስለዚህ ለፍቅር የምትሰጪው respond ነው እንጂ negative positive የሚሆነው። ፍቅር negative ሆኖ የሆነ አካልን ጎድቶ አያውቅም። ይህን ደግሞ ሳይንስን በጊዜ ሂደት አረጋግጦታል። Even ከድምፁ ከቃሉ ጀምሮ vibration ምናምን የሚባሉ ነገሮች አሉ። ሰዎች በዚህ ነገር ላይ እንደውም interested ከሆኑ ጥናት መስራት ይችላሉ። ገባሽ አይደል? እግዚአብሔር ወይንም ደግሞ በሃይማኖት ታሪኮች ውስጥም ብንገባ እንኳን ያሰበውና ያደረገው ነገር እንደ ሰውኛ ብትገመግሚው ብዙ ጥፋት አለ። እንደ እግዚአብሔር ለነሱ ወግኖ እንትናን አጠፋት ያለሽ፣ ያ ግን ጉዳት አይደለም። እንግዲህ እግዚአብሔር ፍቅር ነው ካለ ያ ምንድነው? እነዛ ሰዎች ለፍቅር ወይንም ለእግዚአብሔር የሰጡት respond ነው ያንን ጥፋት ያመጣባቸው። ገባሽ? የሆነ ሰው የሆነ ሰውን ይገላል ለምሳሌ፣ ከዛ በኋላ ተጎዳው ይላል። አምላኬ ረገመኝ፣ አምላኬ አጠፋኝ ይላል። No፣ አምላክ ፍቅር ነው ብለናል። በተመሳሳይ አምላኩ አይደለም ያጠፋው፣ የራሱ ውድቀት ነው መልሶ የተበቀለው። ገባሽ? ስለዚህ የአንቺ በእውቀት ማነስ በነገሮች ማነስ ዘመንሽን ይገለዋል። አንድ እንቁራሪት ኩሬ መሃል ተቀምጦ ለሱ ዓለም ነው ኩሬ፣ ለንስር ግን ዓለም ሰፊ ናት፣ ገደብ የለሽ ናት። ስለዚህ የአንቺ ንቃት ከፍቅር አንጻር ሲታይ እንደ እንቁራሪቱ ጠባብ ኩሬዋ ነች ወይንስ እንደ ንስሩ ከፍ ያለ ነው የሚል፣ ገባሻ? ስለዚህ የአንቺ ንቃት ማነስና መተለቅ ነው እንጂ ፍቅር እንዲጎዳሽ ከፍ እንዲያደርግሽ የምታስቢው፣ እንደውም ላወቀበት ፍቅር ለመለወጥና ከፍ ለማለት ትልቅ ኃይል ነው። በመጉዳት ሳይሆን በማስተማር። ሲጀመር ጉዳለሁ ብሎ mentality ም አያስፈልግም። ፍቅር ጉዳይ ምናምን what do you mean እንዴ! በጣም እኮ ነው የሚያሳፍር። በተለይ ወንድ ሆኖ እንደዚህ እንደውም ያቺ ሴት ህይወቱን ልትለውጥለት ወደዚህ ዓለም አመጣችው። አለቀ። ለከፍታው እንደውም ምክንያት ሆነች። አሁን እኔ ብዙ ሰው ይደውልልኛል፣ በእውነት ነው የምነግርሽ። ብዙ ልጆች ኢንስታግራም ላይ በሱ ነው እንደውም ብዙ ሰው የማወራው ማለት ነው። ደውላልኝ ምናምን ራሴን ላጠፋ ነው እንደዚህ ላደርግ ይሉሻል ሰዎች። የሆነ ሰው መጥቶ በቃ ጉድ ሰራኝ bro እንደዚህ አግዘኝ፣ በቃ like ሸወደችኝ፣ በቃ እድሜን በላብኝ፣ አረብ ሀገርም ያሉ ሴቶች እንደዚሁ ብሬን በላብኝ፣ ራሴን ላጠፋ ነው እወድሻለሁ ብሎ ተጎዳው፣ በፍቅር ተጎዳ ይላሉ። እንዴ ምን አደረገች ነው የምላት። ጥሩ ነዋ፣ ጥሩ ነዋ። የወንድን ስለነበውና የሆነ part እንድታቂ ረዳሽ። በቃ ምን ማድረግ ይቻላል? ይሄ ውጤቱ ነው። ወይንም የአንቺ የገነባሽው ዓለም የገነባሽው ፍቅር የመጨረሻ ውጤቱ final result ኡ ይሄ ከሆነ ምንም ማድረግ አትችይም። በቃ ministry ከወደቅሽ ወደቅሽ ነው እና ምን ይጠበስ፣ ትማሪያለሽ ድጋሚ። አሃ ምንድነው ታራ ራስሽን አሳሽለሽ ከፍ ለማለት የተሻለችውን የመስራት እንዲሁም ተገዢ ማንነትን የማሳደግ ጥበብ ይኖርሻል። እኔ እኮ የሆነ ሰዓት avoid ባልደረግ ኖሮ አሃ ለካ ቲሸርቴ ማስተካከል አለብኝ፣ የተቀደደውን ልብሴ መስፋት አለብኝ፣ ንፍጤ ለካ እዚህ ጋር መትረከክ የለበትም የሚለውን አላቅም ነበር። አሃ ስለዚህ የትኛውም ንጉስ እኮ ዙፋን ላይ ለመውጣት ብዙ ደም ይፈሳል አይደለ? ዋጋ ይከፈልበታል። እና ያ ሁሉ መቦሳቆሉ ሰዎች ንስሐ ለመግባት ራሳችንን ንጹህ ለማድረግ ብለው ተራራ አቋርጦ አይደለ የገዳሙ ጫፍ ላይ የሚደርሱት ወይንም ደግሞ ያሰቡት የሃይማኖታቸው ቦታ ላይ የሚደርሱት። ስለዚህ ከአዲስ አበባ እዛ እስከሚደርሱ የሄዱት መንገድ የተረገመ ነው አይደለም። በቃ አለቀ። እዛ ሊደርሱ ነው፣ ንጽህናቸውን ለማግኘት ነው።
መሰቃየቱ ጉዳቱ ሁሌም አለ። ይሄ ደግሞ የሰው ማንነቱ ነው። አለቀ። ሲጀምር ስቃይና ጉዳት ያለመደ ማንነት በራሱ ምንም ነው፣ በቃ artificial ነው ማለት ነው። ከዛ ውስጥ ነው ነገሮችን የማስተዋል ጥበብ የሚጀምር። ያለበለዚያ የሚያሰራ ሴቶች ሮቦት አያገቡም እንዴ? ምን ያደርግላቸዋል? በሆነ ነገር የማይጎዳቸው ምናምን ከፈለጉ ፕሮግራም እንዲያደርጉታል ምናምን፣ በቃ ከእሷ ስሜት ጋር እሷ ጋር የሚመሳሰል ታደርገዋለች። ከዛ ሮቦት አታገባም እንዴ? እውነት እሱ ህይወት ከሆነ no። ሲጀመር አንቺ የምትፈልጊውን ሁሉ ከሆነልሽ እኮ ልንገርሽ ያስጠላሻል። ስላልሆነልሽ ነው እስከሚሆንልሽ ሸወደኝ እያልሽ የምትደባደቢው። ሲጀመር ሰዎች እንዴት አንቺ እንዲመስሉ ትፈልጊያለሽ? ማሽን ናቸው እንዴ? ታዲያ የሰው ልጅ ሚስጥሩ ምንድን ነው? ስለዚህ የሆነ ሰው ላይ የጠበቅነው expectation ዝቅ ስላለ ጎዳኝ፣ ፍቅር ጎዳኝ። ፍቅር ማንንም ጎድቶ አያውቅም። አንተ ለፍቅር የምትመልስበት ኃይል ነው እንድታንስም ከፍ እንድትልም ያደረገ። That's all። እኔ ማንም ጎድታኝ አታውቅም። ማንም እንዴት ትጎዳኛለህ? ምን አቅም ኖሯትስ ነው የምትጎዳኝ? እንዴ በእውነት እኮ ነው የምነግርሽ። እንዴ ይሄ እኮ የማይመስል ጨዋታ እኮ ነው። የአንቺ ማነስ ነው እንድትጎጂ ያደረገሽ። ተረዳሽ? እንትና እንደዚህ አድርጎኝ ሸወደኝ፣ ጀንጅኖኝ ምናምን እንደ እና አንቺ አይደለሽ እንደ ይሄ ምናምን ብለሽ ስታወሪ ነበረው። ስለዚህ በንግግር ውስጥ በሰዎች አንደበት ወይንም ቃላቶች ውስጥ negative እና positive አካሄዳቸውን ወይንም manipulation ቴክኒካቸውን እንዴት ተጠቅመው win ለማድረግ እንደሚሄዱ የእውቀት ማነስ አለብሽ። ገባሻ? ስለዚህ ራስሽን በብዙ ነገር ሲጀመር ሳታሰለጥኝ ወደዚህ ዓለም ሰፍ ብሎ ለመግባት ስለምን አስፈለገ? ክርስቶስም እስከ 30 ዓመቱ በጥበብና በብልሃት ሲያድግ ኖረ፣ በ30 ዓመቱም ተገለጠ ይላል። በቃ 30 ዓመቱን ያ እንግዲህ በዛ ዘመን የነበረ ታሪክ ነው። ለሚያምንበትም ለማያምንበትም ከሃይማኖት ጋር እንዳታገናኙት እንደ ታሪኩ አውድ ተመልከቱት። በቃ አለቀ። ያንቺም 30 ዓመትሽ መች ነው? Doesn't matter ቁጥሩ 30 መሆን የለበትም። ራስሽን በጥበብ የምታሳድጊበት ዘመን የትኛው ነው? ከዛ በኋላ እስኪ ብቅ በይ፣ ትመጣለች። ማንም እኔ ከፍ ካልኩ እንግዲህ ድሮ ጥንት ላይ ምን ነበር የሚደረገው? የአንድ ልጅ ወንድ ልጅ value ጥሩ አዳኝ ወይንም ደግሞ ጥሩ ገበሬ መሆን ነበረበት። ያንን ሲያደርግ ቆንጆዋን ያገኛል። አንዲት ሴት ደግሞ ልዑሉን ለማማለል በአካባቢው ውብ የሆነ ፀጉር ረዥም ሊኖራት ይገባል፣ ጥሩ ሰራተኛ፣ ጥሩ ምግብ ማብሰል የምትችል ምናምን፣ እሷን ይመርጣል። በዘመኑ እንግዲህ ላድነው የምችለው አውሬ የለኝም። መንግስትም ሊከሰኝ ይችላል እንስሳ ጠፋ ብሎ አይደለ? ስለዚህ አሁን ላደርግ የምችለው ምንድን ነው? ወይንም ደግሞ ማርሰው ነገር የለኝም። ምክንያቱም ቦታ በሊዝ እየተሸጠ ነው፣ afford ማድረግ አልችልም፣ አላርስም። እንደውም ህንፃ ካልገነባበት ብሎ ልጣላ እችላለሁ ከተማ ውስጥ ከኖርኩ ድረስ። It means ያኔ value የነበረው ዋጋ የነበረው ይሄ ያ ከነበረ አሁን ደግሞ ገንዘብ value አለው ማለት ነው፣ ዋጋ አለው ማለት ነው። ያኔ ጥሩ አዳኝ ነው መባል ዋጋ ከነበረው አሁን ደግሞ ጥሩ ሰው ነው፣ ጥሩ ያስባል፣ ቀና መባል ዋጋ አለው ማለት ነው። ስለዚህ brand make ማድረግ አለበት ሰው financially ም personally ም ጥሩ brand ጥሩ ማንነት ካለው እና ታዲያ comfort zone ወይንም ደግሞ ምቹ የሆነውን ዓለም ውስጥ መሳተፍ የማይፈልግ ማን አለ? ያኔ ሰዎች አንቺን ላለማጣት ወይንም የአንቺን ትልቅነት ላለመነጠቅ ብለው ራሳቸው ናቸው ከአንቺ መለየት ሞት መስሎ የሚሰማቸው፣ የትም አይሄዱም። ስለዚህ የአንቺ ማነስ ነው ፍቅርሽን የገደለው። ፍቅር ጎድቶ አያውቅም። That's all።
በጣም ቆንጆ። ከዚህ በተያያዘ ደግሞ አንዳንድ ሰዎች ደግሞ ምን ይላሉ? ብቸኝነትን በመፍራት ወደ ፍቅር ግንኙነት ውስጥ ይገባሉ። ወይም ደግሞ ያለፈ የፍቅር ግንኙነታቸው ልክ ሲያቋርጡት በቃ ያንን ሰው ተበቀልኩት በሚል ስሜትም ሊሆን ይችላል ሌላ የፍቅር ግንኙነት ውስጥ መግባት አለና የምር ብቸኝነትን ለመርሳት የፍቅር ግንኙነት ውስጥ መግባት አስፈላጊ ነው ወይ? ብቸኝነት የምር ምንድን ነው?
Of course ምንድነው በመጀመሪያ ደረጃ ብቸኝነቴን ለመርሳት ወደ ፍቅር ልግባ ሲጀመርም ሰው አይደለሽም ማለት ነው። ማለት ብቸኝነቱን መጋፈጥ ያልቻለ ሰው ሰው አይደለም። ምክንያቱም እንግዲህ ምንም ነገር በየትኛውም ሃይማኖት philosophy ውስጥ ግቢ፣ በየትኛውም ጉዳይ ላይ ግቢ፣ ዋናው energy ወይንም እኔ ክርስቲያን ከሆንኩ በቋንቋ እግዚአብሔር ብዬ የምጠራው አባት ወይንም ሙስሊም ከሆንኩ አላህ ብዬ የምጠራው ኃይል አንድ ነው። ገባሽ? አንድ ነው ወይንም ነጠላ ነው ወይንም ብቸኛ ነው። እንግዲህ እንደ ideology ነው የማወራው። በተመሳሳይ እንደውም ብቸኝነት እግዚአብሔራዊ አቅምሽን ወይንም ደግሞ universe ን control የማድረግ፣ ራስሽን የማሳደግ፣ ነገሮችን የምትማሪበት ትልቅ በረከት ነው። Everybody የትኛውም ንጉስ፣ የትኛውም ነገስታት፣ ቅዱስ መጽሐፎቻችን ላይ ያሉ የትኞቹም ታላላቅ ሰዎች የብቸኝነት ዘመን ነበረባቸው። ብዙ መከራ አይተዋል። ያንን ማለፍ የከበደው፣ ከዛ ጋር deal ማድረግ የከበደው ሰው ሲጀምር እንዴት በፍቅር ሊያሸንፈው ይፈልጋል? What do you mean? ውሸት እንደሆነ ያውሽ። ስለዚህ ሲሞላለት ደግሞ ምርጫው ብዙ ሊሆን ነው ማለት ነው። ገባሽ አይደል? ለምሳሌ እኔ ብዙ ወንዶችን አውቃለሁ፣ ጓደኞቼ ምናምን፣ የሆነች ልጅም በጣም እንወዳታለን ምናምን፣ ሀብታም ስለሆነች ምናምን ይባላል። ወይንም ደግሞ እሷን የ teenager ሆነች ምን አለ በጣም ዱርዬ ጓደኞች ነበሩኝ። በቃ ልም ያሉ ዱርዬ ጓደኞች እንኳንም ነበሩኝ፣ ብዙ ነገር ተምሬያለሁ። እና ሀብታም ሀብታም ሴት ተመርጦ ነው even ሲጀነጀን ሁሉ ከግል ትምህርት ቤት። የእኛ ስንማር እንደውም የግል ትምህርት ቤት መማር ብርቅ ነው። ጭራሽ 7,000 5,000 ከየት ይመጣል? ገባሽ? በ60,000 ብር ቦታ በሚሸጥበት ሰዓት ማለት ነው። እና ስንማር ምናምን የሆነች የሀብታም ልጅ ጠብሳሉ፣ ይጀነጅናሉ ምናምን፣ በጣም ነበር የሚወዷት የምርም። ለምን? ከድህነታቸው ለመውጣት፣ ብቸኝነት በመውጣት፣ አድማጮች ያዙልኝ ወይንም ተመልካቾች፣ ከድህነታቸው ለመውጣት ነበር እና እውነትም አወጧቸው።
ደስ ይላል፣ ይንከባከብ፣ ምንም ያደርግላታል። እሱ ግን ትምህርቱን ጨርሶ ቢዝነስ መጀመር ሲጀምር ሀብት ሲኖረው value ከድህነት መውጣት ነበር ወይንም ከብቸኝነት መውጣት ነበረና ከእሷ ውስጥ ያገኘ የነበረው ነገር በራሱ ልክ ማግኘት ሲጀምር አስጠላችሁ አስጠላችሁ። ምክንያቱም የትኛዋንም ነገር afford ማድረግ እንደሚችል አሰበ፣ ወይንም ምርጫው እንዳልነበረች ገባው። ያ ባለመብሰል ውስጥ ወይንም መጀመሪያ ላይ የአንቺ ፍቅርን የምትመለከችበት መንገድ ነው ይጎዳሻል አይጎዳሽም እንደተባባል ነው አለ አይደል? ባለመብሰል የወሰነው ውሳኔ ነበር። ሲጀመር ራሱን ለብቻው ከራሱ ጋር ማሸነፍ ያልቻለ ሰው ማንንም አያሸንፍም። ውሸት ነው። አሁን እሷ የጀመረችው ግንኙነት ከብቸኝነት ለመራቅ ብላ በእርግጠኝነት fail ያደርጋል። ፍቅር ራሱም ይበቀላታል። ፍቅር ራሱም ይበቀላታል። የራሱ energy karma እንደሚባለው አለ አይደል? Like እንደሱ ማለት ነው። በቃ ይበቀላታል። ስለዚህ ከብቸኝነት ለመራቅ ብዬ እንደው እንዴ በተለይ ወንድ ከሆናችሁ በዚህ አጋጣሚ ወንድ ከሆነ በተለይ ከብቸኝነት እንድርቅ የሆነች ልጅ ሴቶች ሲጀምር አንተ ጋር የሚመጡት እኮ ነፃነትን ለማግኘት ከፍ እንድታደርጋቸው አንቺ ላይ ያዩብሽ አቅም አለ። ኑሮን አሸንፈ አሸናፊነትህን ገልጸ ሊደበቁብህ የሀሳባቸው የልባቸው መረጋጋ ሊያደርጉ ፈልገው እኮ ነው አይደለ? ጭራሽ አንተ ደግሞ ሽንት ኮተት ራስ deal አድርገህ ያልፈታው depression ኖሮብህ እሷ ጋር ልትሄድ እና ታዲያ ያ ግንኙነት fail ቢያደርግ ይገርማል። ድሮስ fail ሊያደርግ ነው። ይህ ትልቅ ብልሽት ነው። ልክ ቅድም ስለማስመሰል እንዳወራ ነው በተመሳሳይ ማለት ነው። ሰው ራሱን በብቻው በሆነ ዓለም ውስጥ ያላሸነፈ ሰው የትም አያደርስም። Of course ብቸኝነት ያማል። ዮሴፍም እኮ ወደ ጉድጓድ ወንድሞቹ ሲወረውሩት ለሱ ያ ቀን በጣም አስቀያሚ ቀን ነበር። እዛ ብቻውን ጉድጓድ ውስጥ ሲያሳልፍ ምናምን፣ ግን ንጉስ ሊሆን ነው። ገባሽ አይደል? ወደ ንግስናው ወደ ዙፋኑ እያመራ ነው። ያ ሁሉ የብቸኝነት መከራ ዘመን በማያውቀው ሀገር ባዳ ባሪያ ሆኖ የተሸጠው ማለት ነው። ንጉስ ሊሆን ነው። ስለዚህ በሰው ልጅ ዓለም ውስጥ ብቻን መሆን ለሆነ ከፍታ ዮሴፍ ወደ ንግስናው እንዳመራ የሆነ ከፍታ ወይንም ወደ ንግስና የምንመጣበት ኃይላችን ነው። ብቸኛ ስትሆኝ የሚሰሙሽ ብዙ ስሜቶች አሉ፣ ያለመፈለግ ወዘተ። እነሱን ሁሉ አሸንፈሽ ተፈላጊ ወይንም value እንዳለሽ ለማሳየት በምትሄጂበት ርቀት ላይ ብዙ ነገር ትማሪበታለሽ እንጂ በሆነ ሰው ልበቀል ልሸፍነው በእርግጠኝነት ያ ዘመን ሲያልቅ ወይንም ደግሞ ያ ስሜትሽ ሲቀየር፣ ያ depression ሲጠፋ ወይንም ብቸኝነት ላይ ቅድም ከገንዘብ አንስቼ የጓደኞቼን ታሪክ እንደነገርኩሽ ያ ዘመን ሲያልቅ የዛ ሰው አስፈላጊነት ምንም ይሁንና ጭራሽ የማንወጣው ጸጸት ውስጥ እንገባለን። ጭራሽ የማንወጣው ችግር ውስጥ እንገባለን። ስለዚህ እንደውም ብቸኝነት ራስን ለማፍቀር እንጂ ሌሎችን ለማፍቀር የተሰጠ በረከት አይደለም። እኔ ብቸኛ ስሆን አቤት ራሴን እንዴት እንደምወደው በእውነት ነው የምነግርሽ። እንደው እኛ ሀገር የሆነ ቀን አልፎልን test ምናምን እውነት ውሸት የሚለይ የሆነ ማሽን አለ አይደል የመጣው፣ ቢመጣና ብዙ ነገር ብናገር ማለት እውነትም እንደዛ ነው ሰዎች እንዲገባቸው አለ አይደል። እንደውም ብቸኝነት ሲሰማኝ ትልቅ መገለጥ ነው ይመጣልኝ። ለምን ብዬ ነው ራሴን የምጠይቀው። ምን ለማድረግ purpose ኤ ምንድን ነው? ለምንድን ነው እንደዚህ ሰማኝ? በዚህ በዚህ ያነስኩ እንደዚህ እንደዚህ ተሰማኝ፣ እንዴት solve ላደርጋቸው? ወደ action ነው የምገባው። ከዛ ተደብቄ 3 ወር 4 ወር ጠፍቼ ብቅ ስል ሁሉም አሽቃባጭ ሆናል። በተለይ ደግሞ የኢትዮጵያ ሕዝብ ስለነበሆነ አሁን ላይ እንደዛ ነው። በቃ ስታከብሪው ሰላም ስትሆን እኔ በጣም ነው የሚገርመኝ። በዙሪያዬማ ያለው ሰፈር ውስጥ ማንም ሊያማሽ ይችላል። እባክሽ ዝም ብሎ እኮ ነው የሚቀባጥሩ ሊሉሽ ይችላሉ። የቀረቡሽ የራቁሽ ደግሞ ይወዱሻል። እና አይገባኝም ስለ ሌላው ዓለም እኮ ሰው እንደውም ጥሩ ነገር ሲያገኝብሽ ሊጠቀምብሽ ይሞክራል። ስለዚህ እንደውም ብቸኛ መሆን በተለይ ለኢትዮጵያ culture በጣም ጥሩ ነው። ዝምተኛ ሰው ፍሩት ሁሉ ብዙ አባባል ተፈጥሮለታል። ስለዚህ ይህንን እንደውም already በህዝቡ mindset ላይ የተቀመጠን ክብር ማጣት ነው። ስለዚህ ብቻህን እንደውም ያልመሰረከው ራስን መውደድ ራስህን ተቀብለህ ያልገነባው ዓለም ከሌለ ሌሎችን ማስገባት መጨረሻው ጥፋት ነው ማለት ነው። As a human being ደግሞ ይሄ የመጨረሻ ማነስ ነው፣ ወይንም ደግሞ በራስ መተማመን የሌላቸው በጣም የበታችነት ስሜት የሚሰማቸው ባህሪ ነው። ስለዚህ እነዚህን ሁለት የበራስ መተማመን ችግር እና የበታችነት ስሜታችሁን መቅረፍ ከቻላችሁ ይሄ አስፈላጊነቱ ምንም ይሆናል ማለት ነው። አመሰግናለሁ።
በጣም ቆንጆ። ሴት ልጅ ደግሞ በቀላሉ በፍቅር ለማሸነፍ ከአንድ ወንድ ምን ይጠበቃል? ራሱ ላይ በምን መልኩ ሊሰራና ራሱን በምን መንገድ ሊገነባ ያስፈልጋል ትላለህ?
Okay፣ በመጀመሪያ ምንድነው የሴት ልጅ ልብ ለመግዛት ወይንም ደግሞ ወንድ ሴትም ትሁን የወንድ ልጅን ልብ ለመግዛት ምንም መራቀቅ ወይንም የሚሰራ ተአምር የለም። ወንድ ሆኖ መፈጠር በራሱ የመጀመሪያው በቂ ምክንያት ነው። አንድ ሴት የወንድ ልጅ ልብ ለመማረክና ለመግዛት ሴት መሆኗ በራሱ በቂ ነው። ትልቁ ጉዳይ አሁንም ራስን ወደ ማወቅ ይመጣል። ሴት ምንድናት? እኔ ምንድን ነኝ? ማንነቴ ምንድን ነው የሚለው ከገባት ማንም ይሳብባታል። የ artificial way ዋን ከዘጋችሁ ማለት ነው። ስለዚህ ልክ አንቺ እንደጠየቅሽኝ ጥያቄ የሁለቱንም አንድ ላይ ልመልሰው ብዬ ነው እዚሁ ላይ ተመሳሳይ ስለሆነ ሀሳብ እና እውነተኛ ማንነትን ማግኘት ነው ወይንም አለማስመሰል፣ ግን ዋጋ ያስከፍላል፣ ዋጋ ያስከፍላል። Of course ትገፊያለሽ፣ ብዙ ነገር ትባያለሽ፣ ፕሮግራም ሲኖርም ላትጠሪ ትችያለሽ፣ ግልጽ ከሆንሽ።
ገባሻ? ጓደኞች ምናምን ለምሳሌ day party ምናምን ሊያበዙ ይችላሉ የሆነ ሰዓት ላይ። Of course የእነሱም ያ ማንነት ነው። መጥፎ ነው ጥሩ አይደለም እያልኩ አይደለም። መጥፎ ነው ጥሩ አይደለም ጥሩ ነው እያልኩ አይደለም። እኔ በምንም ነገር ላይ ፍርድ አልሰጥም። ፍርዱን ለሚያምኑበት አባታቸው ትቼዋለሁ። ግን አንቺ ደግሞ ይሄ ነገር እኮ ጥሩ አይደለም ያበላሸናል የምትይንሽ ልበልሽ። በእርግጠኝነት የሆነ ጊዜ ላይ የሆነ ፕሮግራም ላይ ይሄዱና ይመጣሉ። ከዛ ቀስ ብለው አንቺ እኮ አትፈልጊም ብለን ነው ሊሉሽ ይችላሉ። ያም አሉ ማለት ማህበረሰቡ ጋር እንድትገለይ ያደርግሻል ግልጽ መሆንሽ። እኔም በዛ ህይወት ውስጥ መጥቻለሁ። ነገር ግን ከፍ ብለሽ አሁን ዩቲዩብ ጀምሬያለሁ። ለምሳሌ ዩቲዩብ ላይ በ2 ወር የሆነች ስኬት ሳሳይ peace ነው ይለኛል መኪና ቆሞ ያማኝ ነበር። አየሽ፣ እና ልክ እንደዚህ የገነባሽው value ካለሽ፣ የገነባሽው ዋጋ ካለሽ፣ እንግዲህ ቅድም የገበሬዎቹና የአዳኞቹ ምሳሌ እንዳደረግን አሁን ላይ እሱን ማድረግ ስለማንችል ሀሳቡ መርገም ስለማያስፈልግ ጥሩ የሆነ financial ማንነት ካለሽ፣ ራስሽን ካወቅሽ፣ ከሁሉ በላይ ራሱን ያወቀ ሰው ገንዘብ ማግኘት ለሱ ተራ ነው። ምናልባት እቅዱ ሰፍቶ ገንዘብ ለማግኘት የሚሄድበት ርቀት ሀገር መቆጣጠር፣ ትንሽ ሱቅ እስከ መክፈት ሊሆን ይችላል እንደ እውቀቱ ብዛት። ግን ራሱን ካወቀ በጣም ተራ ነው ሴትም ማማለል ወንድም ማማለል። ሲጀመር ሴቶችም ራሱን ያወቀን ወንድ ለይተው ያውቁታል። በሴት ቋንቋ በራሳቸው ሂደት፣ ወንድም በተመሳሳይ እንደዛው ማለት ነው። ብዙ ሰው ግን የሚመስለው ሜካፕ ስትቀባ ምናምን የሚወዳት ምናምን። Of course ድሮም እኮ ቸኮሌት of course ስለሚጣፍጥ ይበላል፣ ሁላ አይበላም። ውሃ ግን ዘለዓለም ይጠጣል። የብዙ ሴቶች value ግን አሁን currently የቸኮሌት value ነው። ገባሽ? ራሷን በሆነ መንገድ ቆንጆ አድርጋ ለማሳየት ምናምን በቃ የማትሄድበት ርቀት የለም። በቃ ለመወደድ፣ ወንድ ልጅ ልብ ለመግዛት አለ አይደለ? ግን it's a bullshit thing። ገባሽ? ያ ወንዱ ለምንድን ነው የሚፈልጋት? ቀጣይ ውሃ አጣጩን እንደሚያገኝ ወይም የውሃ value ን ያላትን በራሱ ለማድረግ እሷ ላይ ይለማመድባታል። አኝኮ የሸንኮራ ዘመኗን ሲጨርስ አኝኮ ይተፋታል። That's why ብዙ ጊዜ ልታይ ልታይ ያለች፣ ብዙ ጊዜ በቃ እኔ ቆንጆ ነኝ እኔ አለሁ ያለች ይህን አካሄድ የተጠቀመች ሴት መጨረሻቸውን እንዳለ አይተናቸዋል። ጥሩ አይመጣም፣ ግን ብዙ ወንድ በሰዓቱ ይፈልጋቸዋል። እኔ እኮ ብዙ ጓደኞች አሉ፣ የሴት ጓደኞች። እንዲሁም ብዙ ሰው ይለኛል በቃ ወደኋላ የቀሩ ይመስለኛል፣ ወንዶች እኔን አይፈልጉኝም፣ እንድስበው ምን ላደርግ? በቃ ጓደኞቼ እነኔ ጭራሽ የአዲስ አበባ ልጅ ነኝ እንደዚህ ሁሉ ያለ ሰዋል። እነሱ የምናምን ሀገር ልጆች ናቸው፣ መጥራት ስለማያስፈልግ ነው። It doesn't matter፣ እኔ ለሰው ልጅ ሀገሩ ምድር ናት ብዬ ስለማመን ማለት ነው፣ ችግር ይፈጥራል ብዬ ስላመንኩ ነው። እነሱ እዚህ መጥተው ልጆቹ እንኳን ወደ እነሱ ነው የሚዞረው፣ ወደ እኔ አይዞሩም። ችግርሽ ምንድን ነው? እሷ ስትነግረኝ ለካ በቃ ትክክለኛ ወንድ ትዳር ልክ ሲያስብ የሚፈልጋት አይነት ናት። ገባሽ አይደለ? ዘመኑ አይደለም ማለት ነው። ስለዚህ አሁን መበደልሽን፣ አሁን በድግስ ውስጥ አለመጠራትሽን ወይንም ደግሞ ሁሉም attention ስላልሳብሽ ቆንጆ ስላልሆንሽ አይደለም። ሴት መሆንሽ በራሱ ወንድን ለመግዛት በቂ ነው። የ artificial ኡን ሂደት አቁሚውና እስኪ በቃ ቀጥይበት፣ እስኪ ትጊበት። ይሄ የለመድሽው ማንነት አለ አይደለ? የራስሽን ያስከበርሽበትን መንገድ በእርግጠኝነት ሚስት ሲያስብ የድሮ ፍቅረኛሽ ራሱ አንቺ ትሽትዋለሽ፣ value ሽ ይገባዋል። ነገር ግን እኛ አሁን አልበሰልንም። በቃ ያችም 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 ታምረናለች። አንድ ህፃን ልጅ እኮ በርገር ጥብስ ምናምን ከተደረደረለት በርገሩን ይበላል፣ ይጥለውና ጥብሱ ጋር ይሄዳል። የህፃን mentality ያለን ብዙ ወንዶች ስለምንኖሩ በ relationship ኣችን ላይ ጥብሱን በርገሩ ምኑን ማግበስበስ ስለምንወድ ለዛ ነው value ያልሰጠንሽ እንጂ you have a value ሴት በመሆንሽ ብቻ። ስለዚህ ክብርሽን አስጠብቂ። ዘመኑ የሚፈልገውን እውቀት አሟይ። ዘመኑ የሚፈልገው ወይንም በፊት ጥንት ላይ እኮ የንጉስ ልጅ መሆን ትልቅ ነበር። የዛሬ 2000 እና 3000 ዓመት ነብይ መሆን ትልቅ ነበር፣ መሲህ መሆን። የዛሬ 1000 ዓመት የባላባት ልጅ መሆን ትልቅ ነገር ነበር፣ ወይንም ትልቁ value ነበር። የዛሬ 500 እና 600 ዓመት የባለስልጣን ልጅ መሆን እንዲሁም የገሌ ዘር መባል ጥሩ ነበር። አሁን ባለንበት currently ግን እነዚህን ሁሉ priority ዎችና ከፍታዎች የገዛው ገንዘብ ነው። ዘመናችን አሁን የተገኘንበት ገንዘብ ብዙ ነገር ማድረግ የሚችልበት አቅም ላይ ነው። ስለዚህ ጥሩ የሆነ ፋይናንስ ገንቢ፣ at least ራስሽን ለማስዋብ። ለምን 5 ሰዓት ጓደኛሽ ስለገዛችው ሜካፕ በቅናት ተንጨርጭረሽ ትውያለሽ እንዴ? አንቺ 5 ሰዓት makeup gain የምታደርጊባቸው ያትን ትንሽ ብር በምን አይነት መንገድ make እንደምታደርጊ ለማሰብ ለምን አትጠቀሚም? ለምን ምኞትሽ ይገልሻል? ስለዚህ ምኞትሽን መግደል ከቻልሽና አሁን ባለው ወይም ምድር በዚህ ሰዓት የሚፈልገውን እውቀት በአግባቡ ይዘሽ ከተገኘሽ everybody ይፈልግሻል። That's why ብዙ ባለሀብት እኮ እስኪ ሚስቶቻቸውን ያቸው፣ የብዙ ባለሀብቶች የሆነ ከክፍለ ሀገር የመጣች ናት። የሆነ ቦታ ማንም ሁሉ አያውቃትም። ከዚህ በፊት ምንም የለቀቀችው ቪዲዮ የላትም። You see፣ ትልቅ worth ኡን ወይንም ደግሞ ትልቅ አቅም ያለውን ዋናውን ለማግኘት like ራሴ መሆን ነው የሚጠበቅብኝ፣ ወይንም ዘመኔን መጠበቅ ነው የሚጠበቅብኝ። ያለ ጊዜ አልገለጥም። ብዙ ሴቶች ግን በሚያሳዝን ሁኔታ ገና 15 ዓመት እንኳን ሳይኖራቸው የማይሰሩት የዳንስ አይነት የለም ቪዲዮ ላይ እንኳን። Of course ዳንስ ሙያቸው ቢሆን ጥሩ ነው፣ ግን በእርግጠኝነት ነገ ያፍሩበታል። አንዳንዴ ዳቦ እንግዲህ በዘመናዊ ቋንቋ ላውራ oven ከ oven የሚወጣው ሲበስል ነው። ሳይበስል ከወጣ አይበላም፣ ይበላሻል። ዳቦነቱ ያ ሁሉ ሽታ፣ ጎረቤት ያወደው የኮባው መቃጠል ተረት ሆኖ ይቀራል። በተመሳሳይ የአንቺ ልጅነት ያንቺ ወንድ ይገዛልኛል ብለሽ ያሰብሽው መልክሽ፣ የተመጻደቅሽበት ወዘተ ያለ ጊዜው ለገበያ ለጨረታ ካቀረብሽው everything fail ያደርጋል። ስለዚህ እውነተኛ የሆነውን ዓለም ይዘሽ የተፈጥሯዊ ማንነትሽን ታሪክሽን አስቀጥለሽ ከዛም በተጨማሪ ደግሞ ዘመኑ የሚፈልገውን እውቀት ወይንም ደግሞ priority የገንዘብ ሊሆን ይችላል፣ ራስን መጠበቅ ወዘተ እነሱን ማግኝተሽ ከተገኘሽ everybody wants you, everybody wants you፣ ማንም ይፈልግሻል። ይሄ ነው የዓለም ሚስጥር። አይደለም አንድ ህይወቴ ምናምን ትዳር ምናምን የምትይው እሱም እኮ እስከ 40 እስከ 50 ከዛ በኋላ እኮ እንደውም ሀሳብሽ ሊያድግ ይችላል። ማለት ትልቅ ነገርም ላይሆን ይችላል። ሀገር ስለመያዝ ልታስቢ ትችላለሽ። ወይንም የአንቺ ልጆች፣ እናትሽ፣ አባትሽ እንትን ሊሆኑ ይችላሉ፣ ህዝቡ ሊሆን ይችላል። So ሀገር እንኳን መሪዎች እንኳን ይፈልጉሻል። እንኳን የሆነ ጾታዊ ግንኙነት ቀርቶ ሀገር ይፈልግሻል። እግዚአብሔር ለራሱ ሊመርጥሽ ይችላል ለሆነ ጉዳይ ለሆነ ዓላማ እሺ፣ በዛ ውስጥ ትገለጭ። ስለዚህ ያለ ጊዜያችሁ አትገለጡ። Attention ለመሳብ ብላችሁ ምንም artificial ሂደት አትሄዱ። እንደውም ለአሁኑ ጥያቄ እስካሁን ያወራነው ብዙ ቪዲዮዎች ነበሩ። ከተመለከቱ እስካሁን እዚህ ከደረሱ በደንብ ያስረዳል። እና ዘመኑ የሚፈልገውን እውቀትና መረዳት ይዘው ይገኙ። በፊት ጥንት ላይ አውደ ነገስት የሚለውን የኮከብ ቆጠራ መጽሐፍ የያዘ ሰው እንደ አምላክ ይታይ ነበረ። የዘመኑ ትልቅ እውቀት ነበርና በቤተ ክህነት ደረጃ ማለት ነው። ነገር ግን ዛሬ በ application ም በምንም አለ ተራ ሆኗል። You see፣ በተመሳሳይ አንቺም በዘመንሽ ያለውን ትልቁን እውቀትና መረዳት ይዘሽ ተገኝተሻል ወይ? በልብ ውስጥ በፍቅር የሚያስቀምጥሽ ወንድ ለማግኘት እሱም በተመሳሳይ እንደዛው። That's all። በቃ ራስን ማሳደግ ላይ ነው ሁሉ ነገር። ቅድም ከብቸኝነቱ ጋርም ይገናኛል፣ ከአስመሳይነቱም ይገናኛል። እነዚህ ነገሮች ተጠቅመን ወይንም እንዳወራነው ከመጣን ይሄንን አሁን የተጠየቅኩትን ጥያቄ ህያው ለማድረግ እንደውም step ኡን already ጨርሰዋል ማለት ነው።
በውጭ ሀገር ላሉ ሁሉ ትዳሮን የሚታደግ፣ ፍቅሮን የሚያደረጅ ልዩ ስልጠና ባሉበት ሆኖ እንዲከታተሉ በዙም መተግበሪያ ተዘጋጅቷል። ለበለጠ መረጃ በ0970 70 40 50 በዋትሳፕ፣ በቴሌግራም፣ በኢሞ አሊያም በሌሎች አማራጮች ያገኙን።
ሰዎች የፍቅር ግንኙነት ውስጥ እያሉ መልካም የሆነ እጮኝነት ወይም ደግሞ ጓደኝነት አለኝ እያሉ አንዳቸው ግን ለሌላ ሰው የፍቅር ስሜት ሲሰማቸው ወይም ደግሞ ካሉበት የፍቅር ግንኙነት ውጪ ሌላ ሰው ሲያፈቅሩና ሌላ ሰው ወደድኩ ሲሉ ይስተዋላል እና ይሄ የሚሆንበት ምክንያት ምንድን ነው?
ምርጫን አለማወቅ ወይንም ደግሞ በምርጫ መሄድ ወይንም እንዴት ነው like ባልነቃሽበት ዓለም ላይ ግንኙነት መመስረት። ቅድም እንዳልኩሽ ነው። Like እነሱም እኮ ቅድም መሰረታቸው cash gain ማድረግ ነበር። የምርም ወዷት ነበር፣ እውነተኛ መውደድ ለእነሱ የሚሰማቸው። ከዛ cash ኡን በራሳቸው ማግኘት ሲፈልጉ የነዛ value ምንም ሆና እና ብዙ ሴቶች በተመሳሳይ ከሆነ ችግር ለማምለጥ ይጀምራሉ ትዳር። ዋነኛው ጉዳይ እዚህ ጋር ነው። ብዙ ወንድ ከሆነ ችግር ለማምለጥ ትዳር ይጀምራል ወይንም የሆነ ግንኙነት ይጀምራል። ከዛ በኋላ ያ ችግር ያልፋል። መቼም ምንም ነገር ሂደታዊ ነው፣ ሂደት ነው የሚያመጣው ወይንም የለውጥ ሂደት ነውና ልክ ሲያልፍ በቃ ምርጫ ያልነበረም ማለት ነው ይላሉ። You see፣ እንደውም እንደዚህ አይነት case በጣም ይበዛል፣ በጣም ይበዛል። ለምን? ራስን ካለማወቅ ነው ይሄ የሚመነጨው። You see፣ ወይንም ደግሞ ከሆነ አጣብቂኝ ለማምለጥ ነው ይሄ የተፈጠረው። አንድ ሰው ትዳር ውስጥ ገብቶ በፍቅር ይኖር ነበረ። ከዛ በኋላ ሌላ ሰው አፍቅሮ የሚሰቃይ ከሆነ የትዳር ምርጫው ልክ እንዳልሆነ አምኗል ማለት ነው። እንዲሁም ደግሞ ትዳሩን ያኔ ወደድኳት ብሎ የመጣው ወይንም ራሱን አታሎ ነው ወይንም ከሆነ ነገር ለማምለጥ ነው። ስለዚህ ይህን ነገር ለማጥራትና ለማስተካከል ወደኋላ መለስ ብለው በ meditation ም ሊሆን ይችላል፣ በጥሞና ወይንም ደግሞ በሌላ መንገድ ያ ከዚህ ሰው ጋር ያስተሳሰራቸውን ታሪካቸው መገምገም ወይንም እውነቱን ማጋለጥ መልካም ነው። እዛ ጋር መልሱን ያገኙታል። ገባሽ አይደለ? እና ይሄ የብዙ ሰው ችግር ነው። Relationship ይጀምራል ምናምን፣ ከዛ እጭ እንዴት ልፋታው ትያለሽ። ደግሞ እኔ ብዙ ሰው እንደውም እንዴት ልፋታት የሚል ነው text የሚበዛው ቁም ነገር፣ እንዴት ልፋታው በቃ አይ እኔ እኮ ወደው ነበር ምናምን፣ ግን አሁን ምንም አልወደውም፣ በቃ ገና ሳስበው ሁሉ ሸከኛል ምናምን፣ ይሄ ልጅ እኮ ምንም አላደረገም፣ ምንም አላደረገም። እሷን ለማስደሳት የሆነ ሂደት ይሄዳል። ነገር ግን ሴቶች እንዴት መያዝ እንዳለበትና የእሷ ማንነት እንዴት እንደሚሰራ ቅድም እንዳወራ ነው። እውቀት ስለሌለው ፍቅር ብሎ ያሰበው የጎዳ ሊመስለውም ይችላል። እሱ ነው ግን የእሱ ችግር ነው። ገባሽ? እሷ ደግሞ እንዳዛ ትላለች፣ እሷም ደግሞ የራሷ ችግር አለባት። You see፣ እነዚህን ውብ የሆኑ ዓለሞችን የመረጋገጥ ከፍተኛ የሆነ የመንፈስ ችግር አለባት። መንፈስ ስልሽ ሌላ ነገር ሳይሆን like mentally ይሄ ማንነቷን የገነባችበት ዓለም ስህተት አለው። ስለዚህ አንድ ሰው relationship ውስጥ ወይም ትዳር ውስጥ ሆኖ ወደ ሌላ መመልከት ከጀመረ መጀመሪያ ምርጫውን መሰረት ያደረገው በሆነ እውቀት ውስጥ ነበር፣ በእውነት ውስጥ አልነበረም ማለት ነው። በቃ የሆነ ፎርሙላ የሆነ type ነበረው። ለምሳሌ እኔ የሆነች ልጅ አለች፣ type አወጣው፣ እንትኗ እንደዚህ ሆነ፣ እንትኗ እንደዚህ ሆነ፣ ብዙ type አወጣው። ልክ እንደዛ ስታይ ምን እላለሁ? ወይኔ ያፈቀርኳት ወደድኳት እላለሁ። በቃ እቺን ነው የምፈልገው እላለሁ። እሷን አይደለም የወደድኳት፣ የሆነ የፈጠርኩት illusion ሀሳብ ነበረ። ያንን ሀሳብ ቅርጽ የያዘ ሰው ስላገኘው ነው ወደድኩ የምለው። ከዛ ትንሽ ስንቆይ ድንገት የሆነ ችግር ቢያጋጥማት ያ part ዋ ቢጎዳ Type ያልነበረ መጀመሪያ ወይንም ሳቋ ሲያምር ብዬ ገባሁ ልበልሽ። Wow በቃ እንደዚህ አይነት ሳቅ ነው የምፈልገው ብዬ ያስቀመጥኩት ነበረ። ልክ ስትመጣ wow እኔ የምወዳት አይነት ልጅ ይላል። እኔ የወደድኩት ግን መጀመሪያ በሀሳብ ያለመው የነበረ ሳቅ ነው። ሳቅ አለ፣ እሱን ስለያዘች ነው እንጂ እሷን አይደለም። ሰዎች ከሀሳቦቻቸው ጋር ነው በፍቅር የወደቁት፣ ከዛኛው ሰው ጋር አይደለም። ከዛ አገባለሁ ወዳታለሁ ምናምን። እኔም እንደውም የሆነ ወቅት ላይ ችግር አጋጥሞኛል። የወደድኳት መስሎኝ ማለት ነው ልጅቷ፣ ግን ውሸት ነበር ለካ። ማለት የራሴ ቅዠት ነው እዚህ ሁሉ ጣጣ ውስጥ ያስገባኝ። ከዛ ይቅርታ ምናምን እንደዚህ እንደዚህ ነው ብዬ ሲገባኝ አለ አይደል በክብር ሸኘኋት። እሷም she's happy። እንደውም እንደዛ በማድረግ ሁሉ ትደነግጣለች፣ ይገርማታል ሁሉ እንደዚህ ሰው ያደርጋል እንዴ ብላ፣ ገባሽ አይደል? በስነ ስርዓት ይቅርታ ጠይቄ ምናምን የተለያዩበትን መንገድ አለ። ለምን ከራሴ ሀሳብ በፍቅር ወድቄያለሁ። ሰዎች የሚያልሙት የራሳቸው ሀሳብ አላቸው። ቤት እንኳን ከወዲሁ ገና አሁን እንደዚህ አይነት ቤት በሩ እንደዚህ ሆን ብዙ ነው የምትስዩ። ያ የለም ቅዠት ነው። ከእውነተኛው ዓለም ጋር ተስማምተሽ አንቺ መፍጠር ካልቻልሽ በቀር ቅዠት ነው።
ስለዚህ ታዲያ ምርጫና መስፈርት በምን መልኩ ሊወጣ ይገባል ትላለህ?
ጭራሽ ባይኖር፣ በእውነት ጭራሽ ባይኖር። Of course ያልተለመደ ነው ማለት ዓለም እስካሁን የመጣበት የሰለጠነበት ራሱን ያሳደገበት መንገድ እኔ የምወዳት ሴት እንደዚህ አይነት ነች ምናምን type ኤ ምናምን ነው የመጣበት መንገድ። እኔ type የለኝም። እንደውም እኔ type ሴት የሆነች ናት፣ ሴት ብቻ ትሁን። ነገር ግን ልቤ ይፈልጋት ወይንም ያ በልጅነቴ ድንገት አይቻት የወደድኳት የሆነች ልጅ አለች። ብዙ ሰው crush እንደሚባለው አለ አይደል? ያ ስሜት ወይንም ያ መንፈስ ድጋሚ ይምጣ። ብዙ ትዳር እንደውም የሚመሰረተው ድንገት ነው እንጂ ብዙ ሰዎች አቅደው 5 ዓመት 6 ዓመት አብረው even business ሁሉ ጀምረው ሊጋቡ ውጭ ሀገር ሁና እሷ እዚህ ሆኖ everything ፈርሷል። በእቅድ የሚመጣ ትዳር ወይንም ደግሞ ትዳር ውስጥ ከገባሽ በኋላ ልጅ ስላለ ብቻ ትቀጥያለሽ ወዘተ እና ይሄ በ calculation የሚገነባ ፍቅር የለም። ገባሽ አይደለ? እንደዛ ቢሆን ኖሮ እኮ ብዙ በታሪክ ውስጥ የነበሩ ነቢይ የተባሉ ሰዎችም እንደዛ ህዝቡ ድንጋይ ሲወረውርባቸው በ calculation ቢሆን የሚያስቡት ኖሮ ይፈጇቸው ነበረ። ወይንም አቅም አላቸው እንግዲህ እንደ ታሪኩ ነው ማውራሽ፣ አቅም አላቸው ሊያጠፏቸው ይችሉ ነበር። ግን እነሱ ስለ ፍቅር ነው የሚያውቁት። እነሱ ከሚሰጡት አንጻር አልነበረም respond የሚሰጡት። ገባሽ አይደል? የፍቅር value ገብቷቸዋል ማለት ነው። በተመሳሳይ እኛ ምንድነው መሆን ያለብን? የፍቅር value ይግባን። ፍቅር ሲጀመር ራስን ከመውደድ ነው የሚጀምር። ሌላን የሆነ ህይወት እስከ ማስገባት አይደል። አንቺ ማለት የኔ የሆነ ማንነቴ ነሽ። ገባሽ? አዲስ ነገር አይደለሽም። ስለዚህ ራሴን ካወቅኩ፣ ራሴ ከገባኝ፣ ራሴን ከተረዳሁት አንቺን የማልወድበትን ምክንያት የለም። You see? ስለዚህ ይሄ መስፈርቱ ግን ቀድሜ illusion መፍጠር፣ በአሁን ብዙ ሴቶች እንደዚህ አይነት ወንድ ደረቱ የግሪክ አማልክትን የመሰለ፣ ከንፈሩ የሮም ወንዶችን የሚያስንቅ፣ አፍንጫው ልክ እንደ ግሪክ ወንዶች ቀጥ ያለ፣ high school ስማር የሆነ መምህር ጎበዝ quality የነበረ እንደሱ ባህሪ ያለው፣ አባቴ እንደዚህ ያደርገኛል እንደዛ የሆነ እና ከአባቷ ከአጎቷ ከግሪክ አማልክት የገነባችው ሰውዬ እንዴት ነው እዚህ ጋር የሚመጣ? የለም፣ ቅዠት ውስጥ ነው ያለሽው። ይሄ የምኞት ወንድሽ መሞት አለበት። You see፣ እኔ ሀሳቤ ምንድነው? ከምኞት ውጡ ነው እንጂ የራስሽ procedure ማ ሊያስገድድሽ ይችላል። እንደ ማህበራዊነትሽ ህጎች ሊኖሩ ይችላሉ፣ አካሄድ ሊኖሩ ይችላሉ። ማለት ለምሳሌ ትልቅ መስፈርት ሰዎች አድርገው የሚያስቡት ሃይማኖትን፣ ብዙ ነገሮች የሰው ግላዊ ነገር ሊኖሩ ይችላል። እነዛን እኮ አከብራለሁ የምልሽ ግን ይሄ ቅዠቱን ማለት አሁን ቅድም እንዳወራናቸው ጠቅሰሽ እንደዛ አይነት ወንድ ሲመጣ ወደዋለሁ አይደለም። ቅዠትሽን የወደድሽው ወይንም ከዚህ በፊት አይምሮሽን ያስለመድሽው ውድቀትሽ ጋር ነው በፍቅር የወደቅሽው። በእርግጠኝነት ያው እንዲሆን ችግር ቢያጋጥመው አንቺ የሰጠሽው መስፈርት በሙሉ clash ቢያደርግ አልተመቸኝም ትያለሽ። ከዛ ፍቅር ተጎዳው፣ ተሸወድኩ፣ የአንቺ expectation ነው መልሶ ራስሽን የገደለሽ። You see? ስለዚህ ሀሳቤ ምንድን ነው? በማሰልጠን ወይንም የሆነ ነገር በመፍጠር ውስጥ ወይንም ዋጋ ከፍለሽበት ማምጣት እንጂ በምኞት ዓለም ተሰቃይተሽ የመረጥሽውን ልክ ነው እንዳትይ ነው። ምክንያቱም እናቶቻችን እኮ እናቴ ወደዚህ ምድር ስታመጣኝ ከዋናው ኃይል በኩል እኔን ተቀብላ ወይንም ከእግዚአብሔር በኩል እኔን አምጥታ በማህፀኗ ተሸክማኝ አይደል እንዴ? ከዛ ልጄ በእናታችሁ ይህ ልብስ ቢለብስልኝ ብላ ልክ ስወለድ ገዝታ፣ ተረዳሽኝ አይደለ? ይሄን ቢማርልኝ እዚህ ትምህርት ቤት ቢማርልኝ ብላ ከጡረታ ገንዘቧ ላይ ከለፋችበት እንጨትም ለቅማ ታሳድገኝ ከዛ አምጥታ እሱን ከፍላ ምናምን እኮ ነው የምፈልገውና የወደደችውን ትምህርት ተምሬላት ተመርቄላት ዛሬ ላይ ምጦራት። ገባሻ? ያ ለእኔ ደስታ ላይሆን ይችላል፣ ለእሷ ግን ደስታ ነው። You see, process ነበረው፣ ሂደት ነበረው። በጣም ትልቁ problem ግን ምንድነው? ይሄ relationship ውስጥ ከገባን በኋላ አስጠላኝ ምናምን የሚለውን የሚያመጣው ይሄ እንደዚህ መሄድ ሳይሆን የምትፈልጊው የተፈጠረ ነው የምትፈልጊው። በቃ ስንት ጠብር ግፍ የሚልልሽ እንደፈለግሽ የምትሰሪው የምታሳድጊው ወንድ ስላለ እያለ ወንድ እያለ እንደዛ አይነት ግን አንቺ ምርጫሽ already ራሱን ሰርቶ የጨረሰ ይሆናል። ገባሻ?
አንቺ እንደነዛ እንደ ግሪካዊ አማልክቶች ማድረግ ስትችሊ፣ አንቺ ራስሽ ጤናውን አስጠብቀሽ ራሱን እንዲንከባከብ በብዙ መንገድ አቅጣጫ ሰጥተሽ ያንን የሰውነት ቅርጽ ልትሰጪው ስትችይ፣ አንቺ የምትፈልጊው የሳልሽው የሰውነት ቅርጽ አለ አይደለ? እሱን ልትሰጪው ስትይ አንቺን ወዶሽ የመጣን ሰው ማለት ነው። አንቺ ግን የምትፈልጊው በሆነ ጀንበር እንዲቀየር፣ በሆነ ቀን ያን እንደዛ አይነት ሰው እንዲመጣ ምናምን አይመጣም። የለም፣ ያው እንደ ውስጥ ምስዩ የለም፣ በእውነት የለም። በቃ የሆነ የሆነ ነገርም ሆሊውድም ቦሊውድም movie እናያለን። ከዛ በኋላ እዚህ እኔ የማውቀው በቃ አባቷ ልጁን እንዲሰጠኝ፣ እኔ እንግዲህ የክፍለ ሀገር ገበሬ ነኝ፣ ጥሩ ግብርና አምርቼ ቆንጆ እህል ይዤ መሄድ ነበር የማስበው። እሷ ለካ ድንገት ከሆነ ከተማ የመጣ ሰው ቪዲዮ አሳይቷት የሆነ ፊልም አይታለች። እና ታዲያ የዓለምን ያላቀውም ታዲያ በምን አውቄ ነው ገበሬነትን ትቼ በቅጽበት superman ሆኜ አንቺን ማስደስትሽ? አሃ፣ የራስሽ ምኞት እኮ ነው ፍቅርሽን የገደለብሽ። Do you understand me? እና ይሄ illusion ውጡ ነው እንጂ ሰው የራሱ የሆነ ስርዓት ሊያስፈልገው ይችላል፣ አግባብ ሊያስፈልገው ይችላል። እንደዛም ሲሆን መልካም ነው። ምክንያቱም እኛ እንኳን ባንፈልግ፣ እኛ ምንም መስፈርት ባይኖረን፣ ቤተሰቦቻችን ፍጹም ለክብራቸው የሚጨነቁ ወይም ኢትዮጵያዊ ማንነት ክብረኛ ስለሆነ ብዙ አይነት ሂደት አለው። ያን እኮ ታከብሪያለሽ። ግን ይሄ illusion ራስሽ የፈጠርሽው ምድር ላይ exist የማያደርገውን ወንድሽን ወይም ምድር ላይ exist የማታደርገውን ሴትህን ግደላትና ከጎን ያለችውና existence reality ው ላይ ያለችውን ሴት አንተ ወደምትፈልጋት ልክ እናቴ በማህፀን አምጥታ እንደገነባችን መገንባት ልመድ። በ process በሂደት እመን እንጂ በጀንበር አትመን። በቃ እኔ 5 ሚሊዮን ብር የዛሬ ዓመት አገኛለሁ። What do you mean? እንደዛ እንደማለት እኮ ነው። በምን አባ ነው የምታገኘው? አይ እያሰብኩት ነው። ምን ማለት ነው? አሃ እኮ እየሰራህ አስባት። አረ ስታችም ያለች እኮ ብስኩት የምትሸጥ ነጋዴ እኮ መንገድ ላይ ምናምን ብስኩት ምናምን ገዛ የለ፣ የሆነ ረዳት ጧት ጧት ትራንስፖርት ታክሲ ሊያመጣን የለ፣ የራይድ ሾፌርም ሊሆን ይችላል። እሱን እያሰበ ከሰራ አሁን እሱ ልክ ነው። ግን የብዙ ሰዎች የጾታዊ ምርጫችን ምንድን ነው? Illusion ነው። በቃ ምንም የሌለ። እኛ ሲጀመርስ እውነት እንደዛ የሚወደድ ነው? አሁን ሌሎችስ እንዲወዱ ለምን ፈለግን ነን ወይ? በጣም የሚያሳዝንሽ እኮ የሆነ ሰው ነው እንደዚህ ያስደነገጠኝ። የዛሬ 5 ዓመት ነውና የሆነ ሰው አለ ብዙ ነገር የሚያስተምረኝ ትልቅ ሰው አለና እኔ እዚህ ታክሲ ላይ አልቀመጥም አልኩት። እኔ እኮ ቤት አልጋ ቢታይ ካልሲ እዛ ጋ ወድቆ ምናምን፣ እዚህ ስትመጣ ታክሲ ላይ ይሄ ቆሻሻ ነው ምናምን እያልክ ታማርጣለህ አይደል? እና ዝም ብለን ብሎኝ ሄድን። You see፣ ራስን ከማጽዳት ነው የሚጀመረው ነገር። ንጹህ ታክሲ ማሰብ ያለብኝ እኔ ንጹህ ስሆን ነው። ሰዎች ግን ራሳቸው በበሰበሰ ዓለም ውስጥ ኖሩ even እውነተኛዋን ሴት እንኳን ማጣጣም ደብሯቸው በቪዲዮ እየተዝናኑ ትክክለኛውን ተፈጥሯዊ ማንነታቸውን ራሳቸውን እየገደሉት ስለሆነች ውብ ሴት ያስባሉ። ምን አይነት ራስ ወዳድነት ነው? You see፣ ሲጀመር ነገር ከአንቺ ነው የሚጀምረው። አየሽ አይደል? ስለዚህ ለመውደድም ወደደኝም ያስጠላል አያስጠላምም ከማለት በፊት፣ ይሄ ሰለቸኝ ግንኙነቱ ትዳር ውስጥም ገብቼ ምርጫ አልነበርም ሌላ ሰው ወደድም ከማለት በፊት መጀመሪያ ራሳችን ምን ያህል ንጹህ ነን? የቤቴ አልጋ የቆሸሸ ስለ ሰዎች መኪና ማቆሸሽ የማወራ ወይንም ደግሞ ንጹህ ነገር እንዲሰጡኝ ከፈለኩ በጣም ትንሽ ነኝ። ንቃት ወይንም ማስተዋል ይጎለኛል። ስለዚህ በማስተዋል ከታጀበ ይሄ ነገርም አይፈጠርም። እዚህ ነገር ውስጥም አትገቢምም። ምክንያቱም እውነተኛ ማንነት ነው የሚኖርሽ። አሁን እንዳወራነው ከሆነ ማንነትሽ የተገነባው እውነተኛ ነው። Even ይሄ exist አያደርግም፣ existence አይኖረውም። በፊት አውሮፕላን ጭራሽ exist እንደማያደርገው ማለት ነው። ሀሳብ ውስጥ ነበር። Plane ገብ ተአምር ነው። አሁን ሰው ቪዲዮ ምናምን ቢያይ ተአምር ነው። በዘመኑ እንደውም እንደዛ ብሎ የሚያወሩ ግን ምን ነበሩ? እናንተ ሰይጣን፣ እናንተ እንትን ሲባሉ ነበሩ። ግን አሁን ተአምር ነው መሆኑ። በተመሳሳይ እንዴት ነው ይሄ ተአምር የሆነውን የማይሆነው ወንድሽን በተግባር ልክ ታሪክ ምድር እንደቀየረች አሰልጥነሽ አንቺም በዙሪያሽ ፍጠሪው እንጂ expect አታድርጊ። Expect አድርገሽ ግን እሱን የመሰለ ድንገት አግኝተሽ ከራስሽ ምኞት በፍቅር ወድቀሽ እሱን የሚመስል ስታገኝ የገባሽው ትዳር እና ባይበላሽ ይገርምሻል ወይ? ነገ እኮ አብሮሽ ሊውል ነው። አንቺ እኮ ያሰብሽው ወንድ እኮ ጭራሽ ሰው ሁሉ በቃ ገና ሲያየው እኮ faint የሚነቅል አድርገሽ እኮ ነው የሳልሽው። እና ይኸኛው አብሮሽ እዛ ስንት ነገር ሲያደርግ ገባሽ፣ ስንት ነገር ሲያጋጥመው ሲታመም ራሱን ማንሳት ሲያቅተው እያየሽ ላይሰለችሽ ነው እንዴ ታዲያ? Illusion ሽ መልሶ ገደለሻ። ስለዚህ የጠራ የጠራ ፍላጎት ይኑርሽ፣ ምኞት አይደለም ፍላጎት። ፍላጎትሽ ደግሞ በተግባር የሚፈተን ይሁን፣ ወይንም ደግሞ በጥበብ የተገነባ ትዳር ይኑርሽ። እንደውም ብልህ ሴት እንዴት ባሏ ማኖር እንዳለባት ታውቃለች። እንዴት ወንዶችን መስራት ባሏን መገንባት እንዳለበት ታውቃለች። ገባሽ? የወንድን ቅመም ስለሚገባት፣ ይሄ አልታዘዝ ባይነቱን ስለሚገባት የሆነ ነገር ቢላት እንደዚህ መሆን የለበትም አትለውም ብልህ ሴት። የአሁን ሴቶች ግን እንደዚህ መሆን የለበትም ይሉታል። ከዛ አሁን እንዳለው አይነት ችግር ይፈጠራል። እንደዛ አይደለም። የበፊት ሴቶች እንዴት ነው የሚያደርጉት? እንደዚህ ነው ጥሩ በቃ ይሉታል። ከዛ ደካማ ጎኑን ያውቃሉ። ለምሳሌ ሃይማኖቱ ደካማ ጎኑን እንበል። ዛሬ እኮ በህልሜ እኮ እንዲህ እንዲህ ተፈጠረ፣ እንዲህ እንዲህ ተባልኩ፣ እንዲህ አይነት ነገር እንደዚህ ብታደርግ ይሉታል። እንደዛ ሲሉት ከሆነ አካል የመጣ ትእዛዝ ይመስለዋል። ወይንም ደግሞ በሚስቴ በኩል ተባረኩኝ ይልና ያሰበችውን ያሳካል። ይሄ ነው ጥበብ ማለት። ይሄ ስልቱ ከገባሽም ሲጀመር ትዳርሽ እውን አይሆንም፣ አስቀያሚ አይሆንም፣ ፍቅርሽ አስቀያሚ አይሆንም። ትልቁ ችግር ምንድን ነው? ሁለቱም እኔ ልደመጥ፣ ሁለቱም እኔ ልክ ነኝ፣ ሁለቱም እኔ ያውቃለሁ። ይሄ ሲመጣ መጣላት መበጣበጥ ይመጣና ከዛ ሌላ ይመጣል። ደግሞ ምንም እኮ አዲስ ሰው እኮ አይደለም by the way የሚመጣው። አሁን አንቺ የሆነ ወንድ ራሱ ነው የሚመጣው። ያም ወንድሽ እኮ አሁን ያገባሽው ወይንም አሁን ፍቅረኛ ያደረግሽው ወንድ አስጠላኝ ያልሽውም እኮ ልክ ሲመጣ ልክ አሁን እንደመጣው ነበረ ባህሪው። ገባሻ? ማንነትሽ ያው ነው፣ ሰው ነው፣ አካል ነው የቀያየርሽው። ከዛ እሱ ሲመጣ ምን ትያለሽ? በጣም ወደድኩት፣ በቃ ደስ ሲል ትዳር ውስጥ ሆኜ የሆነ ሰው በጣም ወደድኩት፣ እሱ እኮ ይንከባከበኛል ትያለሽ። እሱ የሰጠሽን በሙሉ ልንገርሽ፣ ያኛውም ሰጥቶሽ ነበር የመጀመሪያው። So ይሄንን ለሱ ብለሽ መግፋትሽ ያለሽን የተባረከ ትዳር እና ከዛ ጋር መጀመርሽ በእርግጠኝነት ጊዜው መጥቶ ያም እንደዚሁ ይገፋል። ችግሩ ከአንቺ እንጂ ከሰዎቹ መቀየር አይደለም። ሁሉም ወንድ ባል መሆን ይችላል። ሁሉም ሴት ሚስት መሆን ይችላል። የአንቺ ማንነት ግን ምን ያህል ይሄ ጥበብ ገብቶታል የሚለው ነው።
በጣም ቆንጆ ቆይታ ነበረ ራውኤል። በመጨረሻ ለወጣቶች ላላገቡ ሰዎች ማስተላለፍ የምትፈልገው መልእክትና ማመስገን የምትፈልገው ሰው ካለ?
Okay፣ በመጀመሪያ ምንድነው ሰው የሆነው ሁሉ እኔን የሚያቀኝንም የማያቀኝንም ምናልባት ንፉግ እንዳልባል አመሰግናለሁ። Comment ላይ ገብቶም በርታ ጠንክር ያለኝንም ሰው፣ comment ላይ ገብቶም ደነስ ምንም አታውቅም ምናምን ያለኝንም ሰው፣ ምክንያቱም ሁለቱም ናቸው ከፍ ያደረጉኝ፣ በጣም አመሰግናለሁ። ከዛ ውጭ በዙሪያ ያሉ ሰዎች ምስጋና የሚፈልጉ አይደሉም። Mentality ያቸው አላመሰግናቸውም ማለት ምስጋናውን ለዋና ኃይል ስጠው ነው የሚሉኝ እነሱ። ስለዚህ ይሄ ነው የምለው ሰው እንኳን የለኝም። ኃይል፣ ክብር፣ ምስጋና የሚገባው ለአንተ ናትና ይላልምና ምስጋናውን ይውሰድ ፈጣሪ። በዙሪያ ያሉ ስለማይፈልጉ ምናልባት የሚፈልግ ካለ ግን ይቀበል። አድናቂን ሁሉ ያመሰግነኝንም የነቀፈኝንም ከልብ ከልብ አመሰግናለሁ። ማስተላለፍ የምትፈልገው መልእክት ስላልሽኝ ደግሞ ምንድነው፣ ሰው ካለው ስኬት ሁሉ የሚኖረው ፍቅር ይበልጣል። እኛን እዚህ ያደረሰን ባዕድ የፖለቲካ አመለካከት ሳይሆን ሀገር በቀል እሴቶቻችን፣ ምክንያታዊ ማንነታችን፣ ህገ ልቦናችን ነው። ስለዚህ ለመሞት ሁሉን ታግሰን ተስማምተን እየኖርን ለመኖር ወይንም ለአብሮነት ደግሞ ፍቅር ምናምን መቼ ማምጣት አይከብደንም እና በሆኑ ነገር ተመርተን ወገንተኛ ሆነን ሌላውን አንጥላ። እንደዛ መሆን ካልቻልና እስካሁን ያወራነው ጉዳይ ደግሞ ገብቶን ራሳችንን ወደ ማወቅ ከመጣም ብዙ ነገር ቀላልና ተራ ይሆናል። ስለዚህ ሰዎች ስለኛ ስለሚሉ ሳይሆን እኛ ስለምናወጣው energy እንጠንቀቅ። ይሄን ነው ልል የምችለው። በስተመጨረሻ ደግሞ ምንድነው እንግዲህ አንቺን ደግሞ ከልብ አመሰግናለሁ ሀሳቤን እንድገልጽ ስለረዳሽኝ።
እሺ፣ እኔም በጣም አመሰግናለሁ። ከራዊል እንድሪስ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በጣም እንደተማራችሁበትና እንደተጠቀማችሁበት አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ተመልካቾቻችንም የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ጥያቄ ያላችሁ ደግሞ comment ላይ ያስቀምጡልን። በየትኛውም አካባቢ ያላችሁ ተመልካቾቻችንን የማማከር አገልግሎትን ማግኘት እንፈልጋለን የምትሉ በስልክ ቁጥራችን 0977 4050 ላይ በመደወል የመማከር አገልግሎትን ማግኘት ትችላላችሁ። በቀጣዩ ፕሮግራማችን ከሌላ እንግዳ ጋር እስክንገናኝ ድረስ ቸር ይቆዩ።